ምን በረከት እንደሚያገኙ ውስጡን እኛ አናቅም። ይሄን በዓሉን ግን ያከብራሉ፣ ይመጣሉ። ውስጡን እኛም አልጠየቅናቸውም። እነሱም የመጡበት አልተናገሩ። እኛው በዓሉ ላይ ብቻ ነው የምናያቸው እንጂ ንግግር የለንም።
ቀሳጢዎች የበዙበት፣ እነኝህን ቅርሶች በመዝረፍ ዘመናዊ መኪና የሚገዙበት፣ ዘመናዊ አፓርታማ የሚገነቡበት፣ ቅርስን አሳደው የሚሸጡበት ዘመን ስለሆነ ይህንን ለመታደግ አባቶቻችን በእንደዚህ አይነት ሁኔታ ቅርሱን ለመታደግ ሰርተው ያቆዩልን ቦታ ነው።
የላሊበላ አቡነ ገብረ መንፈስ ቅዱስ ሰዓታቱን የደረሱት እነ ጊዮርጊስ ዘጋስጫ እነዚህ ሁሉ ይጸልዩ ነበር። አሁን ወደዚያ ወጣ ስትሉ ገደሉ ስር አቡነ ገብረ መንፈስ ቅዱስ የጸለዩባት መስቀል ትታያለች። ነጭ መስቀል ተመልከቱ ወደ ተራራው።
መንጋውን በበላይነት እንዲጠብቁ ከተላኩት አባቶች መካከል አንዱ ናቸው።
ስፍራው ብዙ ዝናን ያተረፈ ሲሆን በአዲስ አበባ በቅርብ ርቀት 67 ኪሎ ሜትር ላይ ይገኛል። ጻድቁ የተወለዱበት
አቡነ አባ መምህርነ መምህርነ አባ ተክለ ሃይማኖት አባ
የጻድቁ አባት የካህኑ የጸጋ ዘአብና የእናቱ የቅድስት እግዚአብሔር መካነ መቃብር ይገኝበታል።
አባ መምህርነ መምህርነ አባ ተክለ ሃይማኖት እማእላፍ እማእላፍ እማእላፍ
የቅዱሳን መፍለቂያ፣ ብዙ ቅዱሳን የጸለዩበት፣
ከአምላካቸው በምህላቸው በጸሎታቸው በጸሎታቸው ቆመው ሲሰግዱ
ከግብጽ ወደ ኢትዮጵያ ተልከው የመጡ በጵጵስና ካገለገሉ አባቶች መካከል የብፁዕ አቡነ ጴጥሮስ መካነ መቃብር ይገኝበታል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከግብጽ ወደ ኢትዮጵያ በመጡ ጊዜ ጸልየውበታል። ታቦተ ጽዮን አርፋበታለች። ስለዚህ ስፍራ በዝና ይህንን ሁሉ ሰምተናል። በዛሬው ዕለት ደግሞ ይህንን በዝና የሰማነውን በዓይናችን አይተን እማኝ ለመሆንና በሚዲያችን በማስተላለፍ ለመላው ዓለም ለምትገኙ ኦርቶዶክሳውያን ጭምር ለማድረስ በስፍራው ደርሰን ለመባረክ
እንዲደቃክተው ብረት አልወሉ ታሰረላቸው።
ተክልዬ የተወለዱበት ስፍራ ምን አይነት ይሆን? ይህንን እያንሰላሰልን ከስፍራው ለመድረስ እየተቃረብን ነው። ልባችን ጓጉቷል።
አባ አቡነ
ጥቂት ከተጓዝን በኋላ ከቦታው ደረስን።
መምህርነ
ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ሚዲያችን ዛሬም እንደ ትላንቱ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትን እያካለለ ይገኛል። አሁን የምንገኘው ከአዲስ አበባ 67 ኪሎ ሜትር ርቀት ላይ በሚገኘው በደብረ ጽላልሽ ኢቲሳ አቡነ ተክለ ሃይማኖት አንድነት ገዳም ነው። እንግዲህ ይህ ቦታ ሲነሳ በርካታ የሚነሱ ነገሮች ይኖራሉ። ስለዚህ ቤተክርስቲያን ለማወቅ እንግዲህ ከአባቶቻችን ጋር ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ፣ ተከተሉ።
አባ አቡነ አባ መምህርነ መምህርነ አባ ተክለ ሃይማኖት እማእላፍ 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 በአንድ እግር ቆመው 7 ዓመት መራራ በልተው
እናነባለን። ሁላችንም ተወልደን ያደግነው በተክለ ሃይማኖት እቅፍ ስር እንደመሆኑ መጠን ብዙ ታሪኩ ይጠፋናል ማለት አይደለም። ነገር ግን ማን ይናገር የቀበረ ማን ያርዳ የነበረ እንደሚባል ሁሉ እዚህ ስለዚህ ገዳም ለማውራት ስለዚህ ገዳም ታሪክ ለመተረክ ሰፊ ጊዜ ወስደው የገዳሙን ታሪክ በደንብ አድርገው እንደ ውዳሴ ማርያም አጥንተው ገዳሙ ለሚጠየቀው ጥያቄ በቂ መልስ መስጠት የሚችሉ እዚህ ቦታው ላይ ረጅም ዓመታት የቆዩ ያሳለፉ አሁንም በአገልግሎት የመጽሐፍ መምህር ሆነው እያገለገሉ ያሉ ታላቅ መምህርና አባት አሉ። መምህር አይመራ ይባላሉ። እኔ ወደ እሳቸው ነው የምወስዳችሁ።
ስለዚህ ወደ እሳቸው
አዎ፣ እሳቸው ጋር ነው የምንሄደው ማለት ነው።
ወሳል በዚያች ምድር በበዓታቸው ቅድስት ሀገር ቅድስት ሀገር አባ አቡነ አባ መምህርነ።
ሰላም የተወደዳችሁ ተመልካቾቻችን ተመልሰናል። እንግዲህ ስለዚህ አንጋፋ ጥንታዊ ታሪካዊ ወደሆነው ደብር ወደዚህ ቦታ ደርሰን ስለ ቦታው ወደ እናንተ ልናደርስ ቆይታ የምናደርግ ይሆናል። እንግዲህ የደብሩ አበምኔት ስለ ቦታው ጥንታዊነትና ታሪካዊነት እንዲነግሩን ወደ አባታችን ልከውናል። እንግዲህ ቤተክርስቲያናችን አስተምሮ ልጅ ከአባቱ ስር ተቀምጦ ይማራልና ዛሬ እንግዲህ ከእናንተ ጋር ስለዚህ ደብር ለማወቅ ለመማር ከአባታችን ስር ተገኝቻለሁ ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። አባታችን በመጀመሪያ ለተመልካች ራስዎትን ያስተዋውቁ።
እኔ የዚህ አንጋፋው የትልቁ ገዳም የሐዲስ የመጽሐፍ መምህር ነኝ። ስሜ መጋቢ ሐዲስ አይመረ ብዙነህ ይባላል።
እና አባታችን እስኪ እንግዲህ የደብሩ አበምኔት እንግዲህ እርስዎ ስለ ቦታው ጥንታዊነት፣ ታሪካዊነት በሰፊው ስለሚያውቁ እሳቸው ለተመልካች ያደርሱልን ባሉ መሰረት እንግዲህ ከእርስዎ ጋር ነው ቆይታ የምናደርገው። እንደው የዚሁ ገዳም ምስረታ ምን ይመስላል?
በጣም ጥሩ ነው። እንግዶቻችን እንኳን ደህና መጣችሁ እንላለን። ይህ ቦታ በጣም አንጋፋ ነው፣ ታላቅ ነው። ምክንያቱም ፊተኞች ኋለኞችም ይሆናሉ፣ ኋለኞች ፊተኞች ይሆናሉ ይላል። ምክንያቱም አሁን ደብረ ሊባኖስ ከዚህ ታላቅ ነው ግን ደብረ ሊባኖስ ዛሬ እንደምታዩት እንደምትመለከቱት ሌላ ነው። ይሄ ግን ወደኋላ ሆኖ ይታያል ማለት ነው። እና ይሄ ቦታ የተመሰረተው መጀመሪያው በ335 በዚያን ዘመን ነገስታቱ 40 አጽብሃ ናቸው። አጽብሃ ትግራይ ላይ፣ 40 ደግሞ ደብረ ብርሃን ሆኖ ያ የፈረደው ፍርድ እዚያ ይገኝ ነበርና ከዚያ በኋላ አቡነ ሰላማ የመጀመሪያው የኢትዮጵያ ጳጳስ እዚህ መጥተው አትናቴዎስ ከግብፅ ጳጳስ አትናቴዎስ ለአትናቴዎስ ለእመቤታችን ነግራቸው እንዲህ ያለ ሰው ይመጣል እንዳና ሹመው ቅስና ቅስና ዲቁና ሹመው ብላ ነግራቸው ከዚያ በኋላ ተሾሙ እዚህ ቦታ መጥተዋል። 328 ጀምሮ በ300 እስከ 335 እያስተማሩ ይደርሰዋል እና እዚህ ቦታ መጥተው ዱርና ቀጋ እንዲወር ነበር ነው የሚባለው። በጣም እንትን ያለ አያስከድም ይባላል እና ደብረ ጽላልሽ ብለው ራሱ ስም ያወጡላት በዚያን ሰዓት ነው። ደብረ ጽላልሽ ማለት አንቺስ ጥላለች ሲሉ፣ ምክንያቱም ሁለተኛው ትርጓሜ ደግሞ ምስካየ ኅዙናን ማለት ነው። ያጡ የሚያዝኑበት፣ ለምሳሌ በጠላት ጊዜ እዚህ ቦምብ ሁሉ ፈንድቶ ከሰል ገብቷል እና ይሄ ሁሉ በዱር የተሸፈነ ስለነበረ እንደዚያ ብለው እና በዚያን ሰዓት አጽብሃ ዋና ዋና ነገስታቱ እነሱ ናቸው። ከዚያ አቡነ ሰላማ በዚህ እያስተማሩ እያቆረቡ 3000 ያህል ከዚያም በላይ ህዝብ እያጠመቁ ህዝብ ቆይተዋል። ከዚያ በኋላ ግን ከጊዜ በኋላ መቶ ሎሌ የሚባል ጨካኝ መንግስት የአርባ ምንጭ አካባቢ ዳሞት የሚባለው ከዚያ ላይ ተነሳና ታቦተ ኢየሱስ እዚያ ላይ ተከሉ። ታቦተ ኢየሱስ እዚህ ተክለ ሃይማኖት ሳይወለዱ ማለት ነው። አሁን ከዚያ በኋላ ታቦተ ኢየሱስ ተተክሎ ከጊዜ በኋላ ግን ይህንን አካባቢ ወረረ። በቅሎውን ፈረሱን አሰልፎ በዚህ በተራራው አሰልፎ ከበበው። ከዚያ ብዙ ቤተክርስቲያኖች እዚህ አካባቢ ተቃጥለዋል። ብዙ አባቶች ተገድለዋል። ድንጋዮች አይታችኋቸው ከሆነ እዚህ አካባቢ ብዙ እንትኖች ተገድለው ካህናቶች አንገታቸውን ታርደው እያሉ ነበር። ከዚያ በኋላ አሁን አቡነ ጸጋ ዘአብ ያን ጊዜ በዚህ በአንከርቶ ባህር አንከርቶ የሚባል አለ፣ ባህሩ አለ፣ ጸበላቸውም አለ የጸጋ ዘአብ ማለት ነው። ተክለ ሃይማኖት ከዚያ ሄደው ገቡ እና ከዚያ በኋላ አንቺ ባህር ሸሽ እባክሽ ብለው እመር ብለው ገቡ። ከዛ ከእንትኑ ከዚያ በኋላ 3 ቀን ድንኳን ሆነችላቸው ባህሯ። አሁን ባህሩ አለ፣ ጸበላቸውም አለ ማለት ነው። ከዚያ በኋላ ወጥተው ማያቱ ቅዱስ ሚካኤል አድነኝ እባክህ እያሉ ሲለምኑ እማድንህ ስላንተ ሳይሆን ከአብራክ የሚከፍል ንጹሕ ዘር አለ ስለሚወለድ ከአንተ ስለሚወለድ ስለ ተክለ ሃይማኖት ነው ብለው ነገሯቸው። ከዚያ በኋላ መጥተው እዚህ ይቺ ድንጋዮች አይታቸው የለ ትልልቅ ድንጋዮች እዚያ አይታቸዋል። እዚያ ተቀምጠው እናታችን እዚያ ላይ ሆነው ተማርካ ሄደች፣ ሚስታቸው ማለት ነው። ለንጉሱ እናንተ እህቷ ግን እሷ ደግሞ ምነጽ ትባላለች። ለትንሹ ለንጉሱ ትንሹ ለትንሹ ትሆናለች ብላ ሄዳለች እና እቲሳ የተደች አሉ ይባላል። እቲሳ ተክለ ሃይማኖት ተባለ የሚባል ነገር አለ። አባቶች አንዳንዶች ደግሞ ሲሉ ምንድነው መጀመሪያ ተፈራርቀውበታል ስላሉ ኦሮሞም አማራም እያሉ በመጀመሪያ በዚህ ቦታ እና ኦሮሞ ጊዜ አቲሳ ከብቶችን ጠብቅ አግድ ምናምን እና ከዚያ በኋላ ይሄ ከሆነ በኋላ እንደገና ደግሞ ይሄ ቤተክርስቲያኑ ከተቃጠለ በኋላ፣ ቤተክርስቲያኑ ከተቃጠለ በኋላ በብዙ ጊዜ ለምሳሌ ከሰሎሞን በሰሎሞን ዘመነ መንግስት ሳዶቅ ይባላል ካህን ያስተዳድር ነበር። ከዚያ ታቦተ ጽዮን ይዘው በመጡ ጊዜ አክሱም ጽዮን ተቀምጦ አዛርያስ የሚባል ሊቀ ካህናት እያስተዳደረ ከዚህ ከቲሳ ወደ ትግራይ፣ ከትግራይ ወደዚህ እያሉ እያስተማሩ ይመላለሱ ነበር። ይችን ቦታ መርጠዋል ማለት ነው። ከዚያ ልክ እንዲህ ከቆየ በኋላ ልክ በ846 አካባቢ ደግሞ አቤደላ የሚባሉ ሊቀ ካህናት 150 ካህናትና 300 ታቦታት ይዘው መጡ። እዚህ ቦታ ማለት ነው። ካህናት ይዘው እና አቤደላ ማለት ይሑር ሀገረ ሸዋ ከመ ይኩን ለሀገረ ሸዋ፣ ለሸዋ አባት ይሆን ዘንድ ወደ ሸዋ ይሄድ ማለት ነው። እና እዚህ መጥተው እንደገና ደግሞ እዚህ መስኖ ወረዳ የምትባል ልዩ ቦታዋ እዚህ ያለች ቅዱስ ሚካኤል፣ የካ ሚካኤል ታውቁት እንደሆነ ከዚህ ሄደው ቅዱስ ሚካኤል ነው። ከዚያ እንደገና ደግሞ አንደኛው ቅዱስ ሚካኤል ነው ማለት ነው። ያንን ተከሉና አበይደላ የሚባሉት ሊቀ ካህናት 150 ካህናት 300 ታቦታት ይዘው የመጡት ማለት ነው። ከዚያ በኋላ ደግሞ እንደገና ደግሞ ሚጣቅ አርባዕቱ እንስሳ የሚባል አለ ማዶ። አሁን ሚጣቅ በመጀመሪያ ጊዜ አርባዕቱ እንስሳ ነው። አሁን ግን አርባዕቱ እንስሳ በደባልነት እየተከበረ እግዚአብሔር አብ በሚባል ነው የሚታወቅ። ከዚያ ቀጥሎ ደግሞ እዚህ አካባቢ ጊዮርጊስ ይባላል። ምናልባት ዜና ማርቆስ፣ ምናልባት ቅዱሳኑ እዚህ ነው የተወለዱት ጠቅላላ ቅዱስ ዜና ማርቆስ፣ ታዲዮስ፣ ማትያስ፣ አኖሬዎስ፣ ዮስጣቴዎስ፣ በቃ 99ኙ ቅዱሳን በዚች አካባቢ ማርያም ገዳም እንደምትባል የክርስትና በተነሱባት፣ አዎ፣ እንደገና ደግሞ በዚህ አካባቢ 566 የሚባሉ የሚሆኑ ቅዱሳን ተመዝግበዋል። እና ከዚያ በኋላ በዚህ አካባቢ እንትን እያስተማሩ እንትን እያሉ ቆይተዋል። እንግዲህ ብዙ እንትን ተብሏል። ከዚያ መጠው እንግዲህ ይሄ እንደገና ደግሞ ጊዮርጊስ የሚባል አለ እዚህ የዜና ማርቆስ አባትና እናት የሚገለገሉበት የነበረ ማለት ነው። አሁን አሌክሶን ከተማዋን ታውቋታላችሁ። ከዚያ ቀጥሎ ጌርሳ ጊዮርጊስ የሚባል የዜና ጊዮርጊስ ነው። አዎ፣ እነዚህ ሶስቶቹን ታቦታት እንትና ይሄኛውን ጌርሳ ወሰዱት። የወልደ ማርያም የሚባሉ የበቁ ነበሩ። እሳቸው በዚህ አካባቢ ተክለ ሃይማኖት ለማንገስ እንዲከበርላቸው እንዲሁ ፍቅራቸው እንትን በዚህ በተክለ ሃይማኖት ሲያደሩ ከዚያ እንትን ብሎ የሚካኤልን እዚያ አዲስ አበባ እንደገና ደግሞ ጊዮርጊስን ደግሞ እዚያ ወሰዱት እና ከዚያ በኋላ እነዚህ እንትን እያሉ እንትን እያለ እየተገለገለ ነው ገዳሙ እየለማ መጣ። ምክንያቱም ከሸንኮራ ከአዘሎ፣ አዘሎ የሚባል የቅዱሳን መናኸሪያ ነው። ከዚያ ጀምሮ እስከ ከሸንኮራ ጠቅላላ ከዚህ ከያገሩ ግብር ይገባለት ነበር በዚህ ቦታ ማለት ነው። እንዲያውም እግር በረቱ አለ ዛሬ፣ ያው እግር በረት ሁሉ እዚህ ይታሰርበት ነበር፣ ችሎታ ይሰጥበት ነበር። አዎ፣ ከየከተማዎቹ ሁሉ እየመጣ ይታሰርበት ነበር። 380 ጋሻ እና በረት ነበር። ያው ደርግ ነው፣ ከደርግ ዘመነ መንግስት ወዲህ ግን የሚገርመው ያው መሬቱም ሁሉም ርስቱም ሁሉም ሄደ። ከዚያ በኋላ የቆላ ወፍ እንደ አገሯ ትጮኻለች እንደተባለው አሁን እንደዚያው እንትን እያለ ያለና ብዙ ቅዱሳኖች ከዚህ የወጡ ብዙ ችሎታ ይሰጡበት ነበር። ነገስታቱ በዚህ ነው ጠላት በተነሳበት በዮዲት ጉዲት ሁሉ አልተቃጠለም። ለምን ቦምብ ሁሉ ፈንድቶ እየተስፈንጠረ ወደ ከሰል ነው ያረፈው። ከዚያም ደግሞ ምናልባት የመታደሻ ድሮ እንግዲህ በሳር ነበር፣ ትልቅ ነው። የድሮ ቤተክርስቲያኖች በሳር ናቸው። ግን ከዚያ እያለ ሲመጣ በአፄ ሳህለ መለኮት፣ አፄ ሳህለ ሥላሴ፣ ከዚያ በኋላ ደግሞ አፄ ኃይለ ሥላሴ፣ አፄ ምኒልክ እንዲህ እያለ እየታደሰ እየታደሰ መጥቷል ቤተክርስቲያኑ ማለት ነው። እንደገና እንትን እያለ አሁን ይቺ መቋረቢያ ነው፣ መቋረቢያ ነው። አሁን እንደዚያ እያለ ይቺ እያለ ከዚያ በኋላ ያው እንግዲህ አሁን ይኸኛው ቆርቆሮ እንኳ አሁን ጊዜ እንደገና ተነስቶ እንደገና ተነስቶ እንደዚህ እያለ እስከዚህ ድረስ መጥቷል ማለት ነው።
እንደው አባታችን እዚህ ጋር ተያይዞ እንግዲህ ይህ ቦታ እንግዲህ በጣም ብዙ ታሪክ ያለበት ነው። ታቦተ ጽዮን አርፋበታለች። ብዙ ቅዱሳን የተወለዱበት የቅዱሳን መፍለቂያ የሆነ ታሪካዊ ቦታ ነው እና እንደው ቤተክርስቲያን ግን ያን እንደሚታሰበው ብዙ ጊዜ ያልተቃጠለ ቤተክርስቲያን እንግዲህ ለየት ያደርገዋል፣ በጣም ለየት ያደርገዋል። ከዛ ጋር ተያይዞ እንግዲህ ቤተክርስቲያን ለስንተኛ ጊዜ ነው የታደሰው?
ለሶስት ጊዜ ለአራት ጊዜ ታድሷል። አሁን ለምሳሌ በአፄ ኃይለሥላሴም ታድሷል። በአፄ ምኒልክም እንደገና ደግሞ በደርግ ዘመነ መንግስት የመጨረሻው እድሳት ማለት ነው። የመጨረሻው እድሳት ታድሷል። ብታዩት እዚህ ወደ ማዶ ሄዳችሁ ብታዩት እንግዲህ አምስት ታሪክ አባታችን አቡነ ተክለ ሃይማኖት ጸጋ ዘአብ አባታቸው አግባ እያሏቸው እኔ እንደ መድኃኒት መስሎ ነው ሆኜ ነው የምኖር እያሏቸው እያለ እልህ አምባ ይባላል እና የሚል ነው እንዴ ብለው እያሏቸው ጦሩ እየወጉ ተራ ገደሉ ዋሻው ድንጋዩ እዚያ እንትን ላይ የዓለም ካርታ የጊዮርጊስ አጽም እንደው ጠቅላላ እንዳለ የሚፈጩበት ወፍጮው ምን እንደው ቢቀሯት የማትጎድል ጸበል ከላያቸው ላይ እየተጠፈጠፈ የአይን እንትን አይን የአይን እንትን ጠቅላላ ያለ 25 ታሪክ አለ እዚያ አምባ። በዚህ ደግሞ ሲያስተምሩበት የነበረው በዚህ አካባቢ ዋሻው ሲጸልዩበት የነበረው እነ ጸጋ ዘአብ እንትናቸው ተቀርጾ ዛሬ እንትናቸው ይገኛል። እዚህ ዋሻ ያለ እንዲህ ቆመው በጉድጓድ ቆፍረው እዚህ አካባቢ ዋሻው ብትሄዱ እዚህ አካባቢ ማለት ነው። አሁን 11 ዋሻዎች ናቸው፣ 17 ዋሻዎች ናቸው ድሮ ከአቡነ ሰላማ ጀምሮ። አሁን ግን ወደ 31 ሆነዋል። አንድ አባት መጥተው ቤተክርስቲያናቸው ዋሻ ፈልፍለው እንትን ብለዋል ማለት ነው። እና በጣም እንትኑ አባቶች እዚህ ወደ መሻገሪያ እዚህ ወንዝ ያለ ከሰም የሚባለው ወንዝ ገድሉ ላይ ያለ እዚያ ብትሄዱ ወዴት ቦታ ሄደን እናስተምር እያሉ ይሰበሰቡበት የነበሩ ሁሉ ወንበር እንደ ወንበር አሰርተው ማለት ነው። ድንጋይ እንደምሳሌ ላሊበላ፣ አፄ ላሊበላ፣ አቡነ ገብረ መንፈስ ቅዱስ፣ ሰዓታቱን የደረሱት እነ ጊዮርጊስ ዘጋስጫ እነዚህ ሁሉ ይጸልዩ ነበር። አሁን ወደዚያ ወጣ ስትሉ ገደሉ ስር አቡነ ገብረ መንፈስ ቅዱስ የጸለዩባት መስቀል ትታያለች። ነጭ መስቀል ተመልከቱ። ወደ ተራራው አዎ ስትመለከቱት እዚያ ተራራው ላይ እንደዚህ በአፏን ከፍታ ያለች ዋሻዋ፣ ከዚያ ከገርማ ባምቦ የሚባል አለ። ወደዚያ ሲሄዱ አሁን እዚህ ቦታ አይደለም ሲላቸው ከዚያ ወጥተው ገርማ ባምቦ የሚባል ከውሃ ከድንጋይ ላይ ውሃ ጸበል አፍልቀው ከዚያ ደግሞ ማርያም ቤተክርስቲያን የምትባል አለ። ከዚያ ኤረር፣ ከዚያ ምድረከ፣ ከዚያ ዝቋላ እያሉ እንትን ገብተዋል። እዚህ ያልጸለየ ቅዱስ አይገኝም። ጠቅላላ ቅዱሳን የጸለዩበት ዋንጫቸው አለ። የቅዱሳን የአፄ ምኒልክ የሚጠጡበት ነገስታቱ ጠጅ የሚጠጡበት ምናምን የታሰረ እግር ብረት የታሰረበት የነበረው በቃ እዚህ ያለ የሌለው ቁሳቁስ አታገኙም። አዎ ምክንያቱም ትልቅ ነው። የመጀመሪያ አባታችን አቡነ ተክለ ሃይማኖት የተወለዱበት ስለሆነ የመጀመሪያ ቦታ ስለሆነ ማለት ነው።
ቦታ ብዙ ታሪኮች ነግረውናል። ተመልካቾችን ብዙ እንዳተረፉ ይልቁንም እንግዲህ የቅዱሳን መፍለቂያ አባታችን ገብረ መንፈስ ቅዱስ መጥተው የጸለዩበት ታቦተ ጽዮን ያረፈችበት ብዙ ታሪኮች ያለበት ቦታ መሆኑን ነግረውናል። እንግዲህ ሌላውን ደግሞ ከሌሎች አባቶቻችን ጋር ቆይታ እናደርጋለን። እጅግ አድርገን እናመሰግን አባታችን፣ በእድሜ በጸጋ ይጠብቅልን።
እሺ ጠንክሩ ጠንክሩ፣ እግዚአብሔር ይባርካችሁ። ጠንክሩ ጠንክሩ።
እኔ መምህር አባ አፈወርቅ እሸቴ እባላለሁ። የማገለግለው በቅኔ ማህሌት በዘይነግስ ነው። ታያ መልስ ደግሞ የንባብ መምህር ነኝ። ልጆች አስተምራለሁ። አገልጋይ ካህናቶች ቀዳሽ ቄሶች 12 አሉ። ቀዳሾች ብቻ፣ ሌላማ ብዙዎች አገልግሎች አሉ። ዲያቆኖች ያው ተቄሱ ጋር የሚያገለግሉ 16 ዲያቆኖች፣ ትርፍማ ብዙም ናቸው። ደግሞ መምህራኖች 7 ነበር፣ አንደኛው ሞተዋል። አሁን 6 ነው ያለነው። ሰዓታት ሁዳዴም በሙሉ ይቆማል። ተነ መሀል ሰዓታቱ ተነ ቅዳሴው። ሌላ ጊዜ ለስላሴ፣ ለሚካኤል፣ ለጸጋ ዘአብ፣ ለእመቤታችን፣ ለተክለ ሃይማኖት፣ ለባለወልድ፣ ለዮሐንስ ደግሞ አንዳንድ ውስጥ ውስጡም ብዙ በዓሎች አሉ፣ ይቀደሳል። ኪዳን ታመት አመት የሚያደርሱ መነኮሳቶች አሉ ተሚያጥኑ ቄስና ዲያቆኖች ጋር። መነኮሳቶቹም ያው አብረው በተራ ያጥናሉ፣ ኪዳን ያደርሳሉ። ሰዓታት ደግሞ የሚቆሙ ያው የተወሰኑ አሉ። በሁዳዴ ያው ድካም ስለሆነ አንዳንድ ሳምንት እያረፉ ይቆማሉ። ደግሞ ሌላውን ቀን ሁላችንም ተሰብስበን እንቆም። በቅኔ ማህሌት ግን ምን ጊዜም እኛ አንከፋፈልም። በሰዓታቱ ሌሊት ማህሌት እንትን ሰዓታት ቆመው እንደገና ለመቀደስ ስለሚከብዳቸው ተከፋፍለው ነው የሚሰሩት በሁዳዴው። ሌላ ጊዜ ሰዓታት አንድ ላይ ሁሉም ይቆማል። በማህሌት ደግሞ የሚቆሙ ያው መርጌቶች አሉ። ተነሱ ጋራ መምህራኖቹን መሀል አድርገው ያው ተማሪዎቹም መርጌቶቹም ዙሪያውን እነሱን ከመን እነሱን መሪ አድርገን እንቆማለን። መናንያኖች በፊት ብዙ ነበሩ። አሁን ያው የተወሰኑ ያሉት። ለውጡ ላይ ያው ትንሽ መሬት ላራሹ ሲባል ቀንሷል። ገቢው ስለ መሬት ላራሹ ሲባል ተመቶ ጋሻ በላይ ጻድቁ ነበራቸው መሬት ማለት ነው። ያ መንግስቱ ኃይለማርያም መሬት ላራሹ ብሎ ሲያውጅ ገቢ ስላጠረ ትንሽ ግማሾቹ ያው ወደ ከተማም ወይ ሌላም ጋር ተዘዋውረው ያው የተወሰኑ አሉ። አሁን መቼም ያው የተክለ ሃይማኖት ዋና በዓላቸው የተወለዱበት ታህሳስ 24 ነው። ያረፉበት ነሐሴ 24 ነው። ይሄ ትልቅ በዓል ነው። ደግሞ ፍልሰተ ሥጋቸው ግንቦት 12 ነው። ጥርም ስባረ አጽማቸው ያው ሰው ብዙም ባይኖር ያው ይነግሳል። የሩት ግን በደንብ ብዙ በዓላት ብዙ ሰው እየተሰበሰበ ይነግሳል።
የሰማይን ኮከብ ማን ቆጠረው? እግዚአብሔር። የሰማይን የምድርን አሸዋ ማን ሰፈረው? እግዚአብሔር ነው። የህዝብ ቁጥሩም ይታወቃል። ያገለግላሉ፣ ይመጣሉ። ህዝብ እንዴ ብዙ መኪና እንዲያውም መኪና እኮ እዚህ አካባቢ ለታህሳስማ እዚህ አካባቢ መቆሚያም ስለሌለ ግማሹ እዚያው ደጋ ነው የሚቆመው፣ ግማሹ ደግሞ ወዲያ ወደዚያ አካባቢ ነው የሚቆመው፣ አሊያም ደግሞ ወደ እርሻ ላይ ነው። ይሄ ቦታውም አይበቃም። በኃይል ይመጣል ህዝብ። ጻድቁን ያከብራል ሰው፣ እንኳን ክርስቲያኑ ሙስሊም ሁሉ ይመጣል እኮ ይመጣሉ፣ ያከብራሉ። ጻድቁን ይወዳል ሁሉም። እነሱ እንግዲህ ወይ የሚቀርጹት ነገር እንዳላቸው ወይም ደግሞ የሚፈልጉት ነገር እንዳላቸው ወይም ተተክለ ሃይማኖት ምን በረከት እንደሚያገኙ ውስጡን እኛ አናቅም። ይሄን በዓሉን ግን ያከብራሉ፣ ይመጣሉ። ውስጡን እኛም አልጠየቅናቸውም። እነሱም የመጡበት አልተናገሩ። እኛው በዓሉ ላይ ብቻ ነው የምናያቸው እንጂ ንግግር የለንም። የሚቸግራቸውም አሉ። ደግሞም የተወሰንን ተገዳሙ ዳቢ የሚሰጠን አሉ። ደግሞ አንዳንድ ይኸው መቼም ጎብኝ አይጠፋም። የአዲስ አበባ ሰው የባህር ዳር አበባ ማለት ነው። የባህር ዳር አበባ አቀማመጧ ቆንጆ ስለሆነ በምግብም በመጠጥም ፍሬ አታጣም። የአዲስ አበባም ሰው ሄዶ አይደክመው ሰጥቶ አያልቅበት። እነሱ እዚህ ሲመጡ ለጉብኝት በአንድ ቦታ ይቀመጣሉ። በያ ላይ ያው ገንዘብ እየሰጧቸው ይሄዳሉ። በዚያም ይተዳደሩ አሉ። ተገዳሙ ደግሞ ያው ዳቢ የሚሰጣቸውም አሉ። ህዝቡም ደግሞ አንዳንድ ገበሬው ዞር ዞር ታሉ ገበሬውም ደግ ነው ይሰጣል እኮ። አሁን ገዳሙን የሚደግፈው አሁን እኮ ገበሬው እኮ ነው። 50 50 ኪሎ እህል፣ 100 100 ኪሎ እህል ደግሞ ያው እንደ 25 ኪሎ እንደ አቅሙ ያው መሬቱ ያው ለህዝብ ስለተሰጠ ህዝቡ ገበሬው ነው የያዘው ገዳሙን እህል እያዋጣ እያመጣ እየጫነ ደግሞ አንድ ላይ አድርገው በመኪናም ጭነው ይመጣሉ። አንዳንድ ጊዜ ለልጆቹ የሚተላለፈው ለህዝበ ክርስቲያኑ ትልቅ እምነት ያለው ጻድቁ አባታችን።
ይሁን እንጂ ይህ ስፍራ በረከት የሚገኝበት ስለመሆኑ አባ ይህንን ካሉን በኋላ ምእመናን ቦታውን እንዲጎበኙ ጥሪ አቅርበዋል።
ጠበልም ያለው በረከት ያለው ስለሆነ ሌላም እያዛችሁ እንድትመጡና ቦታውን እንድትጎበኙልን ይህን እናሳስባለን።
በዚሁ ቦታ አበው በአደራነት ዘውዳቸውን አስቀምጠዋል። በርካታ ቅርሶች ይገኙበታል። ታዲያ ይህንን ቅርስ የሚያስቀምጡበት ስፍራ ባለመኖሩ የገዳሙ አበምኔት ይህንን ዘዴ ዘይደዋል።
የተገኙበት በሶስተኛው ቀን ፈጣሪያቸውን ሥላሴን አንድነትና በሶስትነት ያመሰገኑበት እንደሆነ ይሄ ገዳም ታላቅ ገዳም ነው። 99 ቅዱሳን የፈለቁበት አባታችን ከአቡነ ተክለ ሃይማኖት ጀምሮ እና አቡነ ሀብተ ማርያም እና አቡነ ዜና ማርቆስ እና አቡነ ቀውስጦስ የተገኙበት ማኅፀነ ለምለም ተብላ ታሪኳ የሚነገርላት በገድለ ቅዱሳን የተጻፈላት ታላቅ ገዳም ናት። እንግዲህ እኛም እግዚአብሔር እንደወደደ እግዚአብሔር እንደፈቀደ በዚህ ባለንበት ሰዓት ላይ ሳይገባን አባቶቻችን በተቀመጡበት ወንበር ላይ እንድንቀመጥ ይህንን ቦታ የመንጋው ጠባቂ ሆነን እረኞች ሆነን ይህንን ቦታ በመውጣትና በመውረድ እንድናገለግል የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔርን እያመሰገን አሁን በዚህ ባለንበት ሰዓት ላይ በገዳሙ ላይ በብዙ አይነት መልኩ እየተንቀሳቀስን ነው ያለነው። አባቶች ለማስቀመጥ እንደሞከሩት ረጅም እድሜ ያለው ታሪካዊ ገዳም መሆኑን አባቶች እንዳስረዱት እንዳስቀመጡት እኛም እንደተረዳ ነው ረጅም እድሜ ያለው ነገር ግን እንደ እድሜው ብዛት በገዳሙ ውስጥ ሊሰሩ የሚገባቸው የልማት ስራዎች ያልተሰሩ መሆኑን ለሁላችንም ምስክር ነው ማለት ነው። እንግዲህ እናንተም በዚህ በጉብኝቱ ወደፊትም የምታዩቸው ይኖራሉ። እስካሁንም ከሰማችሁት አንግል እድሜው ረጅም መሆኑን ሰምታችኋል። የረጅም ታሪክ አለው። ነገር ግን ተዘዋዙረን ስናየው ገዳሙን የሚመጥን ለዚህ ለገዳም መገለጫ የሚሆን ሊሰሩ የሚገባቸው የልማት ስራዎች እንዳልተሰሩ ሁላችንም ምስክሮች ነን ማለት ነው።
ስለዚህ ይህንን የተመለከተ እንግዲህ በወቅቱ ያለው የገዳሙ የአስተዳደር ኮሚቴ የአካባቢውን ተወላጆች፣ በአዲስ አበባ አካባቢ የሚኖሩትን የአካባቢውን ተወላጆች፣ ከዚህ ወጥተው በአዲስ አበባ የሚያገለግሉ ብዙ ምሁራን አሉ። በትልቅ ደረጃ እዚህ ከድቁና ጀምሮ እስከ ቅስና አሁን በአዲስ አበባ ደግሞ ታላላቅ ገዳማትን ታላላቅ አድባራትን በኃላፊነት በአስተዳዳሪነት የሚመሩ ሰዎች አሉ። እነሱን በመያዝ የአካባቢውን ተወላጆች እንዲሁም ደግሞ የጻድቁ የአባታችን የአቡነ ተክለ ሃይማኖት የመንፈስ ቅዱስ ልጆቻቸውን በመሰብሰብ የልማት ኮሚቴ በማዋቀር ገዳሙ ምን ያስፈልገዋል ቅደም ተከተል እቅድ በማውጣት አጭር፣ ማዕከላዊ፣ ረጅም እቅድ አውጥተን የልማት ኮሚቴውን አስመርጠን ስራ ለመስራት በእንቅስቃሴ ላይ እንገኛለን ማለት ነው። እንግዲህ የአስተዳደር ኮሚቴውና የልማት ኮሚቴው በጋራ በመሆን ይህንን ገዳም በልማት አንድ ምዕራፍ ወደፊት ለማሻገር ከያዛቸው እቅዶች በአሁኑ ሰዓት በልማት ኮሚቴው ግንባር ቀደምነት ሊሰሩ ከታቀዱት እቅዶች አንዱ ይሄ አሁን ቆመን ወለሉ ላይ ያለንበት የሙዚየሙ ግንባታ ነው ማለት ነው። ይሄ ሙዚየም መሰራት ከተጀመረ ወደ 5 ዓመት ሆኖታል። ነገር ግን ተሰርቶ እዚህ ደረጃ ላይ ሲደርስ እንደነገርኳችሁ ገዳሙ የሚረዳበት ምንም ገቢ ስለሌለው፣ የገንዘብ እጥረት ስለነበረ፣ ገዳሙ ይሄ ችግር ማነቆ ሆኖ ስለያዘው ይሄ የተጀመረው ስራ ወደፊት እንዳይቀጥልና ለታለመለትና ለታቀደለት ግብ ሳይደርስ እንዲሁ 4-5 ዓመት ፀሐይና ዝናብ እየተፈራረቀበት ነው ያለው ማለት ነው፣ እንደዚህ እንደምናየው። ስለዚህ ይሄ አንዱ የልማት ኮሚቴው ግንባር ቀደም እቅድ ነው። ሁለተኛው እቅዱ የጉባኤ ቤት ነው። ጉባኤ ቤት እንደምታዩት አሁን እየተዘዋወርን ለማየት እንሞክራለን። ሌሎቹ ቅዱሳን ገዳማት ላይ እንዳሉት ጉባኤ ቤቶች አይደለም፣ የኛ የተበታተነ ነው። ያ ላይም ደግሞ በቂ የሆነ የደቀ መዛሙርት መኖሪያ፣ በቂ የሆነ የመምህራን ማረፊያ ስለሌለው ምቾት የሌለው ሕይወት ነው መምህራኑም የሚኖሩት። ወደዚህ ለትምህርትም የሚመጡ ደቀ መዛሙርት አንደኛ አስቤዛ ስለሌላቸው በእንተ ስማ ለማርያም ብለው ለምነውም የሚጠቀሙበት የሚመገቡት ምግብ አስቤዛ ስለሌለ ከዚህ ከዚህ አንግልም ማረፊያም ስለሌለ እየተመለሱ እየሄዱ አሁን ወደ 6 መምህራን አሉ። በሶስተኛ ደረጃ ያው እንግዲህ ቅድም ለመግለጽ እንደሞከር ነው የረጅም እድሜ ታሪክ ያለው ገዳም ነው። ነገር ግን በአሁኑ ሰዓት ላይ ወንድ መነኮሳቶችና ሴት መነኮሳያት በገዳሙ ውስጥ ብዙ የሉም። ለምንድን ነው የሌሉት የሚል በብዙ ሰዎች ጥያቄው ይቀርባል፣ ወደኛ ይመጣል። እኛም ደግሞ ይሄ ጥያቄ በሚመጣበት ሰዓት ላይ መነኮሳቶቹ ተረጋግተው የሚኖሩበት ማረፊያ ቤት ስለሌላቸው፣ ያ ምቹነት ስለሌለው መነኮሳቶቹ መኖር እየፈለጉ ነገር ግን ከዚህ ችግር አንግል እየተነሱ እየተመለሱ ወደ ሌላ ገዳም ፍልሰት እያደረጉ አሁን ይሄ የምታዩት ገዳም ያለ መነኮሳት እንዲሁ እየኖረ ነው ያለው ማለት ነው። እና ይህንንም ወደፊት ሌሎቹ ላይ እንደሚደረገው ቅዱሳን ገዳማት የሴት መነኮሳትና የወንድ መነኮሳት መኖሪያ ማረፊያ ቤት ለመስራት እንደ ሶስተኛ እቅድ አድርገን እየተንቀሳቀስን ያለ ነው። ይህ ብቻ አይደለም። ይህ በልማት ኮሚቴው የሚሰራ ሲሆን በአስተዳደር ኮሚቴው ደግሞ አብረን ከዚሁ ጋር በተጓዳኝ ልናሰራቸው ልንሰራቸው ልናሰራቸውም በእቅድ ይዘን እየተንቀሳቀስን ያለንበት ሌላ እቅድ አለን። እሱ ምንድን ነው? ይሄ እንደምታዩት ዙሪያውን ያለው ገደል ነው፣ ጫካ ነው፣ ግሪን ነው። ይሄ ደግሞ ንብ ለማነብ በጣም አመች ነው። ዘመናዊና ባህላዊ ቀፎዎችን በማመቻቸት መነኮሳቱ ንብ እንዲያንቡ፣ ሁለተኛ እንደገና ደግሞ ለሴት መነኮሳያት ደግሞ የተግባረ እድ የሚሆን የሽመና ስራ ከዚህ ቀደምም አንድ ሁለት ሶስት ማሽኖች ባለተስፋ የተክልዬ የመንፈስ ቅዱስ ልጆች ገዝተው አምጥተው ተሞክሮ እሱም ውጤታማ ሳይሆን ክትትል የሚያደርግ ሰው ባለመኖሩ በወቅቱ ማሽኖቹም ተበላሽተው ስራውም ዝም ብሎ በጅምር ቀጭጮ ነው ያለው። ያንን የሽመና ስራ ማሽኑን በማስፋፋት ሰፋ ያለ ማሽን በማስገባት ሰፋ ያለ ቤት ሰርተን መነኮሳቱን ሴት መነኮሳትን ወደዛ ወደ ተግባረ እዱ በማሰማራት ይህንን ለመስራትም በእቅድ ላይ ነው ያለው። በተጨማሪ ለወንድ መነኮሳቶች ደግሞ የወርክሾፕ የእጅ ስራ ቅርጻ ቅርጽን የመሳሰሉ መስቀሎች፣ ሌሎችም ሌሎችም እነኚህ አዲስ አበባ ላይ ሲሰሩ የምናያቸውን ቅርጻ ቅርጾች የቤተ ክርስቲያን ንዋየ ቅድሳቶችን በዚሁ በታላቁ ገዳማችን 24 ሰዓት እንደ መላእክት ቅዱስ ቅዱስ እየተባለ በሚመሰገንበት ማኅፀነ ለምለም ተብላ በምትጠራው በዚች በቅድስቷ ስፍራ በየቲሳ ደብረ ጽላሎት አቡነ ተክለ ሃይማኖት አንድነት ገዳም ክልል ውስጥ እነኚህን የንዋየ ቅድሳቶች ማምረቻ በማመቻቸት መነኮሳቱን የገቢ ምንጭ እንዲኖራቸው እየሰሩ ገዳማቸውን እንዲያለሙ እነሱም እንዲለሙ ችግር እንዳይገጥማቸው አስቤዛ እንዳይጠፋ እነኚህን ለማድረግ በአስተዳደር ኮሚቴውም እነኚህ እቅዶች ተይዘው በጣምራ ከልማት ኮሚቴው ጋር ለመስራት እቅድ ላይ ነው ያለ ነው ማለት ነው። እዚህ ቦታ ላይ የጻድቁ የአባታችን የአቡነ ተክለ ሃይማኖት አባት የካህኑ የጸጋ ዘአብና የታላቋ እናት የእግዚአብሔር እንዲሁም ደግሞ የታላቁ አባት የአቡነ ጴጥሮስ ግብፃዊው ሊቀ ጳጳስ ቅዱስ አጽሜ ሶስቱም በዚህ ግቢ ውስጥ እናገኛቸዋለን። የአባታችን የጸጋ ዘአብ መቃብር ቤት ታድሶ አሁን አገልግሎት እየሰጠ ነው። የእናታችን የእግዚአብሔርና የሊቀ ጳጳሱ የአቡነ ጴጥሮስ መቃብር ግን ከላይ የተገጣጠመበት የድንጋዩ መገጣጠሚያ ክፍተት crack በማድረጉ ያ በክረምት ዝናብ ስለሚገባው ፍሳሽ ስላለው እሱንም ደግሞ ለባለ ተስፋ እንዲሁ የመንፈስ ቅዱስ ልጆች ካገኘን ይህንን የበረከት ስራ ሰርተው ከጻድቁ ከአባታቸው ከአቡነ ተክለ ሃይማኖት ከእናታቸው ከእግዚአብሔር ከጸጋ ዘአብ በረከትን እንዲሁም ደግሞ የበረከት ባለቤት ከሆነው ከመድኃኔ ዓለም ከኢየሱስ ክርስቶስ በረከትን ማግኘት ለሚፈልጉ ሰዎች ይሄ ስራ የበረከት ስራ ክፍት ነውና የመንፈስ ቅዱስ ልጆቻችን መጥተው ቦታው ድረስ ቦታውን አይተው ከቦታው በረከትን ተቀብለው የሚሰራውን የበረከትን ስራ ከአስተዳደር ኮሚቴው ጋራ ከልማት ኮሚቴው ጋራ ሀሳብ ለሀሳብ በመለዋወጥ ስራን በመከፋፈል አብረን በጋራ እንድንሰራ ጥሪያችንንም እያቀረብን፣ ነገር ግን ዋናው ትልቁ ዓላማ ይህን ሙዚየም እንድንገነባ ለመስራት ያነሳሳል አንድ ትንሽዬ ቤት ይሄ ቤተክርስቲያን ከመሰራቱ በፊት የነበረች አሁን ልዩ ቅርሳ ቅርስ ብለን አባቶቻችን የደከሙበት ብዕር ቀርጸው ብራና ዳምጠው ቀለም በጥብጠው የጻፏቸው እንቁ የሆኑ ብራናዎች ያሉበት እነሱን ከብልሽት ከዝገት ከጥፋት ጠብቀን ለእይታም ግልጽ ሆነ ትውልዱም ታሪኩን እንዲያውቅ ቅርሱም ደግሞ ለተተኪ ትውልድ እንዲሻገር ለማድረግ ነው ዓላማው የዚህ የሙዚየም ግንባታው። ሌሎችም ልዩ ልዩ የአባቶቻችን የሊቃነ ጳጳሳት የእነ አቡነ ጴጥሮስ አልባሳት፣ የእጅ መስቀላቸው፣ አርዌ በትራቸው ሁሉ በቅርስነት ተቀምጦ ያለበት ገዳም ስለሆነ እነሱን ሁሉ ሰብስበን በዚህ ለእይታ ግልጽ እንዲሆኑ የምንሰራው ስራ ነው። ምዕመናን ይህን በሀገር ውስጥም ሆነ ከሀገር ውጭ ያሉ የመንፈስ ቅዱስ ልጆቻችን ይህንን አውቀው ያው ገዳሙ በሚያስፈልገው ነገር አብረን ከጎናችን እንዲቆሙ ጥሪያችንን እያስተላለፍን
በስፍራው የጻድቁ የአባታችን የአቡነ ተክለ ሃይማኖት ወላድ እናት የቅድስት እግዚአብሔር መካነ መቃብር ይገኝበታል። ቦታው መንፈስን ያድሳል፣ ልብንም ያሳርፋል፣ በረከትንም ያስገኛል። ቅድስት ስጋዋ ያረፈችበት ስፍራ በበጎ አድራጊዎች ምእመናን ተሰርቶ አሸብርቆ በክብር ተቀምጧል።
እዚህ አስቀምጠው ነው አገልግሎታቸውን ከዚህ የጀመሩት ማለት ነው። እና ይሄ ገዳም ረጅም እድሜ ያለው ታሪክ አለው ብለን ስንል አንዱ መገለጫው ይሄ ነው። የረጅም እድሜ ባለቤት መሆኑን የምናውቀው እንግዲህ እዚህ ላይ ባለው መረጃ ነው። ይሄ የእናታችን የእግዚአብሔር መቃብር በስንት ዓመተ ምህረት በፊት ጭቃ ነበረ። ያ ጭቃው ፈርሶ ደግሞ በእንደዚህ አይነት አሁን በምናየው በዚህች ህንጻዋ በዘመናዊ መልኩ እንደተሰራና ማን እንዳሰራው ታሪክ ማስረጃ ነው ማለት ነው። ሁለተኛውን እንግዲህ የምንሄደው ወደዚህ ወደ ሁለተኛው መቃብር ቤት ነው የምንሄደው።
ቀድሞ ኢትዮጵያን በጵጵስና ያገለግሉ ከነበሩ አባቶች አንዱ ወደ ሆኑት ወደ አቡነ ጴጥሮስ መካነ መቃብር አመራ። የደብሩ አበምኔትም ይህንን አሉ።
መንጋውን የሚጠብቁ ብፁዓን ሊቃነ ጳጳሳት ከግብጽ እንደሚመደቡልን ለረጅም ዓመታት የቤተክርስቲያናችን ታሪክ ያስረዳል። እና እኚህ ብፁዕ አቡነ ጴጥሮስ ከነኚህ ኢትዮጵያን እንዲመሩ ኢትዮጵያን እንዲያስተዳድሩ መንጋውን በበላይነት እንዲጠብቁ ከተላኩት አባቶች መካከል አንዱ ናቸው።
የእኚህን አባት ታሪክ ለየት የሚያደርገው ከሌሎቹ ብፁዓን ሊቃነ ጳጳሳት ሌሎቹ እዚህ ኢትዮጵያ ላይ ካገለገሉ በኋላ እርግና ሲይዛቸው ለእረፍት እረፍተ ስጋቸው የሚሆነው በዛው በሀገራቸው በተነሱበት ወደ ግብጽ ነው። እኚህ ታላቅ አባት ግን ከመጡ ጊዜ ጀምሮ ይችን የቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት አንድነት ገዳምን ዙሪያዋን መንበረ ጵጵስና አድርገው እዚችው ከትመው ነበረ ቤተ ክርስቲያን ሲመሩ፣ ሲያስተዳድሩ፣ ሲያገለግሉ፣ ሃይማኖትን ሲያቀኑ የነበሩት ማለት ነው። የአንደኛ የኢትዮጵያን ታሪክ ጠንቅቀው ያውቃሉ። ኢትዮጵያን ሀገረ እግዚአብሔር እንደሆነች፣ የቅዱሳን መፍለቂያ፣ የቅዱሳን መገኛ፣ አልፎም እንደውም ይቺ ምድር ይቺ አካባቢ ይቺ የቡልጋ ምድር የምትባለዋ እነ ተክልዬን ያስገኘች፣ እነ ዜና ማርቆስን፣ እነ ሀብተ ማርያምን፣ እነ አቡነ ታዲዮስን ሁሉ ያስገኘች፣ 99ኙ ቅዱሳን የፈለቁባት ምድር እንደሆነች፣ በመንፈስ ቅዱስ ታጥራ የምትኖር ገዳም ክልልት በመንፈስ ቅዱስ እንደሆነች ስላወቁ እኔ እንደ ወንድሞቼና እንደ አባቶቼ እርግና ሲይዘኝ ወደ መጣሁበት ወደ ተነሳሁበት ወደ ግብጽ ምድር መመለስ አልፈልግም አሉ። ምክንያቱም ይቺ ቅድስት ምድር የመድኃኔ ዓለም ቸርነት የማይለይባት፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት የማይለይባት፣ የድንግል ማርያም የአስራት ሀገር፣ የቅዱሳን መፍለቂያ፣ ለምለም ማኅፀነ ለምለም ተብላ የምትጠራ ቅድስት ምድር ናትና እረፍቴም እዚሁ ነው፣ ቅዱስ አጽሜም ሊያርፍ የሚገባው እዚሁ ቦታ ላይ ነው ብለው በሰጡት አባታዊ ቃል መሰረት ያው እንግዲህ ኖሮ ኖሮ ከቤት ኖሮ ኖሮ ከሞት አይቀርምና ጊዜው ሲደርስ እረፍተ ስጋ ሲገታቸው ከድካም ሲያርፉ እዚሁ ቦታ ላይ አርፈው እዚሁ እንደተቀበሩ ይሄ ቅዱስ አጽማቸው እዚህ ቦታ ላይ እንዳለ ታሪክ ያወሳል ማለት ነው።
እንደው ከዚሁ ጋር ተያይዞ እንግዲህ ከግብጽ ሀገር ጳጳስ ሆነው ወደዚች ሀገር መጥተው ተሹመው በዚህ ቦታ ላይ በኢትዮጵያ ላይ ስጋቸው ካረፉ የተቀደሱ አባቶቻችን አንደኛው እንግዲህ አባታችን አቡነ ጴጥሮስ ናቸውና ከዚህ ጋር ተያይዞ እንግዲህ ይህ ቦታ እንግዲህ ትልቅ የበረከት ቦታ ነው። አቡነ ገብረ መንፈስ ቅዱስ ጸልየውበታል። ታቦተ ጽዮን አርፋበታለች። ብዙ በርካታ የሆኑ ታሪክ ያለበት ቦታ ነው። ከዚህ ጋር ተያይዞ እንግዲህ ይህ ቅዱስ አጽማቸው እንግዲህ የሚጎበኝበት፣ የሚታይበት፣ ማዕጠንት የሚደረግበት ጊዜ ሳለ ወይ?
መልካም ጥሩ ነው። እንግዲህ ይህ ቤተ ክርስቲያን በተከፈተ ቁጥር ያው ብዙ አገልጋይ ባይኖረውም ባሉት መነኮሳትና ካህናት እንደ መላእክት 24 ሰዓት አገልግሎት አለ። እዚህ ሰዓታቱ ይቆማል፣ ቅዳሴው ይቀደሳል፣ ስብሐተ ነግሁ ይቆማል፣ ማህሌቱ ይቆማል።
በዚሁ ስፍራ ዕለት ዕለት ስብሐተ እግዚአብሔር ይደርሳል፣ ማዕጠንት ይታጠናል። የአባቶቻችን መካነ መቃብር በክብር ተቀምጧል። ሌላው በዚሁ ስፍራ ጻድቁ አባታችን አቡነ ተክለ ሃይማኖት ከጠባብ ወደ ሰፊው ዓለም ሲመጡ ክብር ይግባውና ጌታችን ኢየሱስ ክርስቶስ በበረት እንደተወለደ ሁሉ እኚህ አባትም በቤታቸው ውስጥ በምትገኘው ሰፋ ያለች ድንጋይ አርፈውባታል።
ፊት ለፊት ላይ የምናያት ከእግዚአብሔር መቃብር ስር ያለችው ቦታ ስናያት ጠፍጣፋ ድንጋይ ናት። ለሰው አልባሌ ነገር ልትመስል ትችላለች። ማለት ጠፍጣፋ ድንጋይ ስለሆነ ለሰው መቀመጫ አመች እንድትሆን ምናምን አምጥተን ያስቀመጥናት ይመስላል አይደለም? ግን ራሷን የቻለ ታሪክ አላት። ይቺ ድንጋይ እዚህ መታ የተቀመጠችበትና ይቺ ሐውልት የተሰራላት ታሪኳ ምንድን ነው? ጻድቁ አባታችን ብርሃነ ዓለም አቡነ ተክለ ሃይማኖት ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን ከእናታቸው ማኅፀን ሲወጡ ይህን ዓለም ሲቀላቀሉ እናታችን ቅድስት እግዚአብሔር እዚህ ላይ ተቀምጠው ነው ጻድቁ አቡነ ተክለ ሃይማኖትን የወለዱት። ስለዚህ ቀጣዩ ትውልድ የራሱን ታሪክ እንዲያውቅ በማለት አባቶቻችን አራት አይናማ ናቸው ብለን ቅድም ስንናገር የነበረው ከነበሩበት ከተወለዱበት ከዚች አንድ ምዕራፍ ራቅ ትላለች። ከዛ ላይ አንስተው ታሪኩ ከዚሁ ከገዳሙ ጋር ተያያዥ ስለሆነ የገዳሙ ታሪክ ባለቤት ተክለ ሃይማኖት ስለሆኑ የተክለ ሃይማኖትን ለተክለ ሃይማኖት ብለን አምጥተን ትውልዱ የዚችን ድንጋይ ታሪክ እንዲያውቅ እዚህ ቦታ ላይ መጥታ ተቀምጣለች።
የመንፈስ ቅዱስ ልጆቻችን የጻድቁ ልጆችም ሲመጡ ይችን አንዱ የጉብኝት አካል አድርገው ጎብኝተው ታሪካቸውን አውቀው እንዲሄዱ የተቀመጠች ናትና ታሪኳ ይህንን ይመስላል ማለት ነው።
እንደው ከዚሁ ጋር እንግዲህ ተያይዞ የጻድቁ አባታችን የተወለዱባት እንግዲህ ያረፉባት ናት። መጀመሪያ ወደዚች ዓለም ሲቀላቀሉ ማለት ነውና እንደው በዚህ ልክ መቀመጡ ማለት ይህ በጣም ትልቅ ነገር ነው። በዚህ ልክ አልጠበቅንም። እርስዎም እንዳሉት ቅድም አልባሌ ይመስላል ብሎ ካሰቦች መካከል አንዱ እኔ ነኝ። በዚህ ልክ አልጠበቅኩም እና በዚህ ልክ መቀመጡስ እንዴት ነው ይላሉ። ምናልባት በጎ አድራጊዎች ካሉ የተቀደሰ አጽማቸው እንደተቀመጠው ቤት ተሰርቶ በዛ ልክ መቀመጥ የለበትም ወይ ይላለሁ። ምን ይላሉ? በዚህ ጊዜ?
በትክክል ነው። ጥያቄው መሰረታዊ ጥያቄ ነው። እንግዲህ እስካሁን በነበረው በገዳሙ አኗኗር ልክ ነገር ግን ታሪክ እንዳይጠፋ በወቅቱ የነበሩት አባቶች አቅማቸው የቻሉትን ያህል ሰርተው ታሪክ እንዳይጠፋ ታሪኳ እንዲታወስ እነሱ ይህንን ሰርተው አስቀምጠዋል። አሁን ያለው ትውልድ ደግሞ መቼም የተክልዬ ልጅ ያልሆነ የለም። ተክልዬ በአባትነታቸው ያልባረኩት በጸሎታቸው ከፈጣሪያቸው ያላስታረቁት ሰው የለም፣ እንደው አልፈልግም ብሎ ጥሶ ከወጡት ውጪ። ስለዚህ እግዚአብሔር ሀብትና በረከቱን የሰጣቸው የመንፈስ ቅዱስ ልጆቻችን ይህንን የበረከት ስራ እንዲሰሩ በአንድ በኩልም ጥሪያችንን እያቀረብን ይችን ድንጋይ በተሻለ መልኩ እንደዚህ የቅዱሳኑ አጽም እንዳለበት ቦታ ተመቻችቶ እንደዚህ አይነት ቦታ ተሰርቶ በክብር ተቀምጣ አንዱ ትውልዱ የኔ ታሪክ ነው የአባቴ ታሪክ ነው ብሎ ታሪኩን የሚያውቅበትና እንደ አንድ ቅርስ ታይታ የምትጎመጅበትን መንገድ ገዳሙ ለማመቻቸት በዝግጅት ላይ ነው ያለው።
በእውነት ጥሩ ነው ያስባችሁ። እንግዲህ አቅም ያለው ሰው መስራት የሚችል ሰውን በመጠባበቅ ላይ ናችሁ ማለት ነው። እንግዲህ ተመልካቾቻችን የምትመለከቱት ይችኛዋ ድንጋይ ጻድቁ አባታችን አቡነ ተክለ ሃይማኖት ወደዚች ምድር ከአባታቸው ከጸጋ ዘአብና ከእናታቸው ከእግዚአብሔር ሲወለዱ ያረፉባት ድንጋይ ናትና ይቺ ድንጋይ እንግዲህ በክብር መቀመጥ አለባት። በእውነት በቤተ ክርስቲያን ያሉ ቅርሶች እኛ ባመንበት ልክ ነው ተአምራትን የሚያደርጉና ይችን ድንጋይ ደግሞ እንደዚህ ያማረ ቤት ሰርታችሁ እንድታስቀምጡ አባታችን አደራ እያሉ ነው። ወደ ቀጣዩ ደግሞ እንሄዳለን።
የጻድቁ የአባታችን የአቡነ ተክለ ሃይማኖት አባት የካህኑ የጸጋ ዘአብ መካነ መቃብር ወይም ደግሞ ቅዱስ አጽማቸው ያለበት ቤት ነው ማለት ነው። ይህም እንግዲህ አብሮ ነው እንደምታዩት፣ ይህም ያኛውም የእግዚአብሔርም አብሮ ነው የተሰራው። ነገር ግን አንድ ባለ ተስፋ ተገኝቶ እንደዛ crack አድርጎ በበጋ ፀሐይ ይመተዋል፣ በክረምት ደግሞ ፍሳሽ ነበረው። እኔ ይህንን የበረከት ስራ መስራት አለብኝ ብለው አንድ ባለ ተስፋ ይህንን ዲዛይኑ ሳይቀየር ድሮ የነበረው ዲዛይን ሳይለቅ በድሮው ዲዛይን ከስር column በማቆም በዘመናዊ መልኩ ተሰርቶ ፍሳሹ ተወግዶ አሁን በዚህ በምታዩት መልኩ ጽድት ብሎ ላይንም በሚማርክ ሁኔታ ፍሳሽም ሳይኖረው ሐውልቱም ቅዱስ አጽሙ ያለበት መካነ መቃብርም ፍሰት ሳይኖረው ጽዳቱና ንጽህናው ተጠብቆ ያለበት መቃብር ነው ማለት ነው።
አንድ ሰው ነው የሰራቸው ሁለቱንም።
አዎ እንግዲህ በተለያዩ ጊዜ በነገስታቱ
የግብፃዊው አባት አቡነ ጴጥሮስ መካነ መቃብር ዘመናትን በማስቆጠር ቤቱ በማርጀቱና ጻድቁ የተወለዱበት ሰፊ ድንጋይ ደግሞ የራሱ የሆነ ቦታ ባለመኖሩ ይህንን በመስራት በረከት ታገኙ ዘንድ አባ እንዲህ ይላሉ።
ልክ ይሄ እንደተሰራ የዚህ ችግሩ እንደተወገደ ሁሉ ያኛውንም የታላቁን አባት የግብፃዊ የአቡነ ጴጥሮስና የእናታችን የእግዚአብሔርም እንዲሁም ደግሞ አሁን ያልናትን የዚችን የድንጋዩዋን ማረፊያ የሚሰራልን የመንፈስ ቅዱስ ልጆቻችን እንዲፈጠሩ እንዲኖሩ ጥሪያችን እናስተላልፋለን። በዛ አይነት መልኩ የዚህ ችግሩ ይወገዳል ብለን እናስባለን እና በአጠቃላይ እንግዲህ ይሄ የአባታችን የጸጋ ዘአብ መካነ መቃብር ወይም ቅዱስ አጽማቸው ያለበት ነው። ምእመናን ከአራቱም አቅጣጫ ይመጣሉ። እዚህም ገብተው እዛም ገብተው ፈጣሪያቸውን ለምነው ጻድቁ አባታችን አቡነ ተክለ ሃይማኖትን አባታቸውን ጸጋ ዘአብና እግዚአብሔርን ደግሞ እናታቸው እግዚአብሔርን ከልጃችሁ ከተክለ ሃይማኖት አማልዱን፣ እሳቸው ደግሞ ወደ ፈጣሪያቸው አማልደውን ሀገራችን ሰላም እንዲሆንልን እኛም ከደዌ ስጋ ከደዌ ነፍስ እንድንፈወስ ያንተ የአምላካችን ቸርነት ከኛ ጋር እንዲሆን ብለው ፈጣሪያቸውን ተማጽነው ይሄዳሉ። ሳይመለሱም እዚሁ ሆነው ከነበረባቸው ከደዌ ስጋቸው ተፈውሰው እዚሁ መድረክ ላይ ቆመው ምስክርነትም ሰጥተው የሚሄዱ ሰዎች ብዙዎች ናቸው።
ይሄ ድንቅ ስራ የሚሰራበት ድንቅ ተአምር የሚደረግበት አንዱ የዚህ የገዳም የክብር መገለጫ ይሄ ነው። ታላቅ ገዳም ነው፣ ረጅም እድሜ ያለው ብለን ስንል መረጃዎቻችን እነኚህ ናቸው። እንግዲህ ምእመናን እዚህ ይህን ቦታ የማያውቁ ወደዚህ እንዲመጡ ይህንን ታሪካዊ ገዳም እንዲያዩ በረከትን እንዲያገኙ ከጻድቁ ከአባታችን ከአቡነ ተክለ ሃይማኖት ከነ እግዚአብሔር ከነ ጸጋ ዘአብ በረከትን አግኝተው ደግሞ ገዳሙም ባሰበው ባቀደው የበረከት ስራ ላይ የተሳተፉ የበረከቱ ባለቤቶች እንዲሆኑ መንፈሳዊ ጥሪያችንን እናስተላልፋለን። ቀጣይ እየገባን ያለነው ወደ ሙዚየሙ ነው ማለት ነው። ይቺ ከፊት ለፊት አሁን እየገባንባት ያለችው ታሪካዊ ቤት ናት። ከዚህ ከቤተ ክርስቲያኑ ከመሰራቱ በፊት የተሰራች እንዲህ ስናያት ዝም ብለን አልባሌ ቤት ትመስላለች። ጭቃ የተሰራበትን ጭቃ ብናየው በቃ በዚህ ዘመን የለም። እንግዲህ አባቶቻችን እንዴት አድርገው እንደሰሩት እነሱና እነሱን ያበረታ መንፈስ ቅዱስ ብቻ ነው የሚያውቀው ማለት ነውና ታሪካዊ ቤት ናት። ከውጭ ለሚያያት አልባሌ ቤት ትመስላለች። ይሄ እንግዲህ ground ኡ ነው። እዚህ ውስጥ አገልግሎት የምንሰጠው ለጊዜው እንደምታዩት ልዩ ልዩ ንዋየ ቅድሳት ከውጭ ሲመጡ እጣኑ፣ ጧፉ፣ ዘቢቡ የሚመጡት ከምእመናን እየተቀበሉ የሚሰበስቡ ሰዎች አሉ። እነሱ የሚያመጡት ንብረት እዚህ ለጊዜው ይቀመጣል ማለት ነው። ሌሎቹ ዋናዎቹ ቅርስ የምንላቸው እንግዲህ አባቶቻችን ጥበበኞች ናቸው። በዚህ ቦታ ላይ ይህንን የመሰለ እንቁ ገዳምና ብዙ ታሪክ ያለው ገዳም የገዳሙን ታሪክ ሊገልጹ የሚችሉ ብዙ ንዋየ ቅድሳቶች እዚህ ላይ አሉ። እንዳይሰረቁ፣ ቀሳጤ እንዳይሰርቃቸው፣ ሌላ ችግርም እንዳይደርስባቸው በማስተዋል የተካኑ ስለነበሩ አባቶቻችን ይህንን በባህላዊ ይህንን ፎቅ በመስራት ንዋየ ቅድሳቱን ከዚህ በላይ አድርገው ቁልፍ ተዘጋጅቶለት እንግዲህ እዚህ ውስጥ የሚገቡት ቄሰ ገበዙ ብቻ ናቸው። ቁልፍ ያለው የዚህ የንዋየ ቅድሳቱ የዛ የዕቃ ቤቱም የእነኚህ የቅርሳ ቅርሶቹም እሳቸው እጅ ብቻ ነው። በቃ ቢፈለግ እኔ እንዲያው አንገብጋቢ እንግዳ መጥቶ የሆነ መረጃ እፈልጋለሁ ቢል እኔ አለቃው ደብዳቤ ካልጻፍኩ እጃቸው ላይ ደብዳቤ ካልደረሳቸው ወይ እኔም ከሌለው በስተቀር ለማንም ከፍተው አያሳዩም። ከዚህ በላይ ከሳቸው ውጭ ማንም መውጣት አይችልም። ይሄ ምንድን ነው? ንብረትን ከመጠበቅ angle ማለት ነው። ዛሬ ዘመኑ የከፋ ነውና አባቶቻችን በዚህ ትጉዎች ናቸው። እንግዲህ እንደዚህ አይነት ቅርሶች ደግሞ በዚህ ዘመን እጅግ በጣም ተፈላጊዎች ናቸው። ቀሳጢዎች የበዙበት እነኝህን ቅርሶች በመዝረፍ ዘመናዊ መኪና የሚገዙበት፣ ዘመናዊ አፓርታማ የሚገነቡበት፣ ቅርስን አሳደው የሚሸጡበት ዘመን ስለሆነ ይህንን ለመታደግ አባቶቻችን በእንደዚህ አይነት ሁኔታ ቅርሱን ለመታደግ ሰርተው ያቆዩልን ቦታ ነው ማለት ነው። ያው ልዩ ንዋየ ቅድሳቶቹ እዚህ ውስጥ ነው ያሉት። ያው እንግዲህ ትንሽ ለሽማግሌ መንገዷ ታስቸግራለች። እኔ ቀስ ብዬ እወጣለሁ፣ እናንተም በዚሁ ተከተሉኝ። አሁን ወደ ውስጥ እየገባሁ ነው ማለት ነው።
አባ ከፊት እየመሩ አባቶቻችን በዚሁ ስፍራ ብዙ የሚባሉ ዘዴዎችን በመዘየድ ታሪክን ለልጆች ለማድረስ እንጨትን ከእንጨት በማመሳቀል በዘመናችን ከምንመለከተው አርማታ እንኳን ባልተናነሰ ዘመናትን ያስቆጠረ የእንጨት ህድሞ ቤትን ሰርተውለታል። የአባቶቻችን ቅርስ አስቀምጠውበታል። ወደ ላይኛው ክፍል ስንገባ በጣም ተገረምን። ለካስ አባቶቻችን ለእናት ቤተ ክርስቲያን ዘውዳቸውን ሰጥተዋል፣ በትረ ሙሴያቸውንም ለግሰዋል፣ ጫማቸውንም ለመታሰቢያነት አስቀምጠዋል።
መዳሰስ የሚችሉት አገላብጠን ታሪካቸውንም አንብበን መረዳት የምንችላቸውን አባቶቻችን የደከሙባቸውን ብራና ዳምጠው ቀለም በጥብጠው ብዕር ቀርጸው የጻፏቸውን ብራናዎቹን ለማየት እንሞክራለን። እንግዲህ ይሄ ምንድነው? ይሄ አባታችን እርስዎ ገለጻ ይሰጣሉ። ይሄ እንግዲህ ስንክሳር
ይሄ የመንፈቅ ነው።
የስድስት ወሩ ማለት ሲግለጡት ይሄ ነው እንግዲህ አባቶቻችን ይህንን ታሪክ ነው ለኛ ሰጥተውን አስረክበውን የሄዱት። አለቃው ተሾሞ ሲመጣ ገና ከውጭ በር ሲደርስ ደወል ይደወላል።
ከዛ በደወል እየተደወለ ካህናት ልብሰ ተክህኖ ለብሰው ይቀበላሉ። ወንጌል አሳልመው ይዘው መስቀል ይዘው ይቀበሉታል። ወደ ቤተ መቅደስ ገብቶ አገልግሎት ሰጥቶ ጠዋት ስመ መምህር ሕግ ተብሎ አዋጁ ይታወጃል። ከዛ በኋላ ይሄ ይሰጠዋል ማለት ነው። ይሄ መቋሚያና ይሄ ጽናጽን ለአለቃው ብቻ የተፈቀደ አለቃው ብቻ የሚይዘው ነው እንጂ ሌላ ሰው ሊይዘው ያልተፈቀደ አንዱ የቦታው የትልቅነቱ መገለጫ ነው ማለት ነው። የታላቁ የጸሎት አርበኛው የወንጌል ገበሬው የአባታችን የብፁዕ አቡነ ኤፍሬም አስኬማ ነው ማለት ነው። እሳቸው ይህንን ቦታ እጅግ በጣም ይወዱት ነበረ። ቢያንስ በወር አንድ ጊዜ ከክብረ ቅዱሳኑ ውጪ በወር አንድ ጊዜ መጥተው ይህንን ቦታ ሳያዩ አይሄዱምና እንግዲህ ይሄ ገዳም ለአባትነታቸው ልዩ ክብር አለው። ለገዳሙ ትልቅ ፍቅር ያላቸው ትክክለኛ በዚህ ዓለም የአባትነት ድርሻቸውን በአግባቡ ተወጥተዋል። ወንጌልን ሰብከዋል። መንጋውን በአግባቡ ጠብቀዋል ብለን የምናምንባቸው አባታችን ናቸው። ይህን ያህል ናቸው። እንግዲህ ለቤተ ክርስቲያን ሕይወታቸውም ቤተ ክርስቲያን ናት። ከቤተ ክርስቲያን ውጭ ሌላ ዓላማ ስለሌላቸው ኖረው ዞረው ዓለምን በወንጌል ጨውነት አጣፍጠው በወንጌል ብርሃን አብርተው ወደ መጨረሻው ወደ ፈጣሪያቸው ወደ ዘላለም ቤታቸው ሲሄዱ ደግሞ ሲገለገሉበት የነበሩትን ንዋየ ቅድሳቶች ደግሞ እነኚህ የተባረኩ በማንም ሰው እጅ ሊያዙ የማይችሉ ንዋየ ቅድሳቶች ናቸውና ቤተ ክርስቲያን ክብር ስለሰጠቻቸው እነኚህንም ንዋየ ቅድሳት አክብራ እንድትይዛቸው የእነሱም የስማቸው መታሰቢያ እንዲሆንላቸው አምጥተው ለዚህ ለበረከት የሰጡት ነው ማለት ነው። እኛም የአባቶቻችንን ንብረት በአግባብና በስርዓቱ ጠብቀን እናኖራለን ማለት ነው።
በዚሁ ተደንቀን በሙዚየሙ ውስጥ የነበረውን ጉብኝት ጨርሰን ጉዟችንን በዝና ወደ ሰማነው ተአምር ሰሪው ድንቅ አድራጊው ወደ ሆነው የተክልዬ ጸበል አመራን።
አባ መምህርነ መምህርነ አባ ተክለ ሃይማኖት አባ አቡነ አባ መምህርነ መምህርነ አባ ተክለ ሃይማኖት እማእላፍ እማእላፍ ሮይ እማእላፍ ሮይ የተመረጡ ከአምላካቸው በምህላቸው በጸሎታቸው በጸሎታቸው።
ከቤተ ክርስቲያን ወደ ጸበል ቦታው ለመድረስ ጥቂት መንገድ መጓዝ ይጠበቅብናል። የደብሩ አበምኔት እየመሩን እኛም ከኋላ እየተከተልን በተክልዬ ጸበል የሚደረገውን ድንቅ ገቢረ ተአምራት ከውቅያኖስ በጭልፋ እንደሚጨለፍ ያክል ስለ ጸበሉ ዝና እየነገሩን ጥቂት መንገድን ከተጓዝን በኋላ ወደ ጸበል ቦታው ደረስን። አባ ስለ ጸበሉ እንዲህ አሉ።
ይህ እንደምትመለከቱት እንግዲህ ሁለት ክፍል ነው። የወንዶች በዛ በኩል ነው፣ እሱንም ገብተን እናያለን። ይሄ የሴቶች ነው። እናቶቻችን እህቶቻችን ጸበል የሚጠመቁበት ይኸው የየራሳቸው ክፍል ክፍል አለ። ሁሉም order ኡን ጠብቆ እንዳመጣጡ ተራውን ጠብቆ የሚስተናገድበት ሴቶች እናቶቻችን እህቶቻችን የሚጸበሉበት የሴቶች ክፍል ነው ማለት ነው። እዚህ ተጸብለው ባይዘዌ ቤተክርስቲያኑ ጋር ካለው አገልግሎት አብሮ የተያያዘ ነው። ገድል ይነበባል፣ ድርሳን ይነበባል፣ ይታጠናል። ይሄ ለምን በጾም በጸሎት ነው አጋንንት የሚወጣውና ያለበለዚያ ከባድ ስለሆነ የአጋንንትን እስራት ለመፍታት፣ የአጋንንትን እንትን ለመስበር መጸለይ፣ መስገድ፣ ገድሉ፣ ድርሳናቱ መነበብ ስላለባቸው ይህንን አገልግሎት የሚያከናውኑት ደግሞ
ምን ያክል ተጸባዮች ይኖራሉ በዚህ ቦታ ላይ? በተለይ አሁን እንግዲህ ብዙ ጊዜ ምን ያክል ጊዜ ሆኗል?
11 ዓመት
ከዚህ ከመጡ እና ምን እንደው የሚያስታውሱት አለ ሰዎች ተፈውሰናል ድነናል የሚሉት የተፈወሱበት?
ያልተፈወሰ ሰው የለም።
በዚህ መጥቶ ሳይፈወስ ነው የሄደ። እንደው የሚያስታውሱት አለ እንደው ቀረብ ብሎ የነበረው እንዲህ ደዌ ነበር ከዚህ ድኛለሁ ያለውት አለ?
ይረሳሉ።
ይረሳሉ እንጂ እዚህ ቦታ መጥቶ ሳይፈወስ የሄደ ሰው የለም። ይህ ትልቅ ምስክርነት ነው።
ሳይፈወስማ እንዴት ባይሄድ ነው።
እኛ በዝና ሰምተን ይኸው መጣን ዛሬ። በዚሁ ስንመጣ ደግሞ ብዙ ሰዎች በዚህ ፈውስ እንደሚደረግ እየነገሩ ቆይተዋል። እርስዎ እንግዲህ ዓይን እማኝ ነዎት ማለት ነው። ስለዚህ በሌላው ዓለም በክፍለ ዓለም በተለያዩ ክፍለ ዓለማት የሚኖሩ ሰዎች እዚህ ቦታ መጥተው እየተጸበሉ ፈውስን ያገኙ ዘንድ እንግዲህ እርስዎ ምስክርነትን ሰጥተዋል፣ እንዲመጡም ጥሪ አቅርበዋል ማለት ነው። እንደው እዚህ ጋር ግን ተያይዞ አባታችን ቅድም እያነሳን እንደነበረ ለኢቲሳ አቡነ ተክለ ሃይማኖት አንድነት ገዳም የጸበል ቤት በዚህ ልክ ማየት ትንሽ እንትን ይላል እና እንደው በዚሁ አጋጣሚ መልእክት ማስተላለፍ የሚፈልጉት ነገር ካለ።
መልካም። ቅድም ለመግለጽ እንደሞከርኩት እንግዲህ ያው አባታችንም ቃል በቃል ምስክርነቱን ሰጥተዋል። እዚህ መጥቶ ከደዌ ሥጋ ሳይፈወስና ስለ ነፍሱም ደግሞ ጻድቁ አባታችን ተክለ ሃይማኖትን ሳይማጸን የሄደ ሰው ድህነት ሳያገኝ የሄደ የለም ብለው እሳቸው እንደተናገሩት እውነት ነው። አልፎ አልፎ እኛም ጋር በቢሮ ደረጃ ምስክርነት እንሰጣለን፣ ከዚህ ደዌ ድነናል ብለው በምስክርነት ደረጃ ያስቀመጥናቸው ሰዎች አሉና ቅድም ለመግለጽ እንደሞከርኩት ገዳሙን የሚመጥን አይደለም። ግን አሁንም ይሄ ደግሞ በጊዜ የተሰራ ቤት ነውና በዚህ እንግዲህ በሀገር ውስጥና ከሀገር ውጭ የሚገኙ ውድ የመንፈስ ቅዱስ ልጆቻችን እንደሚያዩት እንግዲህ ይሄ ያለው ለጊዜው ቤት ነው፣ አገልግሎት እየሰጠ ነው። ነገር ግን ገዳሙን የሚመጥን አይደለም። ከሚሰጠውም አገልግሎት ቦታው ላይ ከሚገኘውን በረከት አንግል ይሄ እጅግ በጣም አናሳ ስለሆነ የገዳሙን ክብር በሚገልጽና ገዳሙን በሚመጥን መልኩ እግዚአብሔር የፈቀደላቸው የመንፈስ ቅዱስ ልጆቻችን በዚህ ቦታ ላይ በመገኘት ይህንን ታሪካዊ ስራ ሰርተው አሻራቸውን አስቀምጠው እነሱም የበረከቱ ተሳታፊዎች እንዲሆኑ በጻድቁ በአባታችን በብርሃነ ዓለም በአቡነ ተክለ ሃይማኖት ስም አባታዊ ጥሪዬን ማስተላለፍ እፈልጋለሁ።
በመቀጠልም መናንያኑ በቀን አንድ ጊዜ ብቻ ለቁመተ ስጋ ወደሚመገቡበትና ዳቤ ወደሚዘጋጅበት ስፍራ ደረስን። በቦታው እናቶቻችን ታጥቀው ይሰራሉ። በዚሁ ስፍራ ጥሬ ሲቆላም ሆነ ሊጥ ሲቦካ የገዳሙ የሆነ የራሱ ስርዓት አለው። ስለዚህም አባ እንዲህ ይላሉ።
ቤቱ የተሰራበት ማቴሪያል ይናገራል ማለት ነው። ዘመናዊ ቤት አይደለም። ከተሰራ በጣም ረጅም ዓመት ነው። ይህ አዳራሽና እዚህ ጋር ፊት ለፊታችን በኋላ የምናየው ይህ መጋዘን ነው። በአንድ ዘመን የተሰሩ ናቸው። ረጅም እድሜ ያላቸው ቤቶች ናቸው። ነገር ግን እንደምታያቸው ቆርቆሯቸው ሁሉ ተበሳስቶ ግድግዳዎቹ፣ አየር ማስገቢያዎቹ፣ ቆርቆሮቹ ተበጣጥሰው እድሳት የሚፈልጉ ናቸው። ይህን እንዲህ ስናይ ረጅም እድሜ እንዳላቸው የምንገነዘብበት በመሆኑ ከታሪኩ አኳያ ይህን እንግዲህ ወደፊት እድሳት ይፈልጋል፣ ይሰራ መሰራት ያስፈልገዋል። የመንፈስ ቅዱስ ልጆቻችን የሆናችሁ ሁሉ ይህን መልእክት የሚደርሳችሁ ይህንን ድምፅ የምትሰሙ የጻድቁ የአባታችን የብርሃነ ዓለም የአቡነ ተክለ ሃይማኖት የመንፈስ ቅዱስ ልጆች እንግዲህ እዚህ ቦታ ላይ ቅድም እንደጀመርነው በቦታው ላይ ተገኝታችሁ የዚህ የታላቁ የበረከት ስራ ተሳታፊ እንድትሆኑ አባታዊ መልእክቴን እያስተላለፍኩ፣ ይሄ የምታዩት እንግዲህ አሻሮ ነው። ሌላ ቦታ እንግዲህ እንደምናውቀው ለጠላ የተዘጋጀ ነው። ሌላ ቦታ በቆሎ፣ ማሽላ፣ ገብስ ነው የሚዘጋጀው። ይሄኛው ግን ስንዴ ነው። ለምንድን ነው ይሄን ያደረግንበት? ምክንያቱም አሁን ማሽላ ከሚገባው ይልቅ እዚህ የአካባቢው ምዕመናን አስራት በኩራት ብለው በክረምት ጸሎተ በረዶ ብለው አባቶቻችን መስቀል ይዘው ይሄን አካባቢውን ዞረው እንደ አባታቸው እንደ ተክለ ሃይማኖት ባርከው ይመጣሉ። ስለዚህ ገበሬው ቀትል ከበረዶ ተጠብቆ አዝመራው ምንም ነገር ሳያጋጥመው ጥሩ ምርትን ስለሚያገኙ የተክልዬ አባትነታቸው በረከት ስለማይለያቸው አዝመራቸውን በሚሰበሰቡበት ሰዓት ላይ አስራት በኩራታቸውን በአንድ አካባቢ አዋጥተው እንደዚህ እያሰባሰቡ ይዘው ይመጣሉ። ከሚመጡ እህሎች አብላጫው ስንዴ ነው። ስለዚህ ይህንን ወደ ሌላ ወደ ማሽላ ወደ ምናምን ማገለባበጡ ድካምም ስላለው በቀጥታ አባቶቻችን ይህንን ለዳቦ ለምናምን የሚሆነውን ይተውና ለጠላ የሚሆነውን በመምረጥ ለጠላ እንደዚህ እያደረጉ ያዘጋጁታል ማለት ነው። ይህን በዚህ በገዳሙ ይሄ ሲዘጋጅ እዚህ ግቢ ውስጥ ገድል እየተነበበ፣ ድርሳን እየተነበበ፣ ታምረ ማርያም እየተነበበ፣ ጸሎት እየተጸለየ ነው የሚዘጋጀው። ምናልባት እንደ ስጋዊ ምግብ ካላየነው በስተቀር ይህንን ከሩቅም ከቅርብም መጥተው ይህንን የተዘጋጀውን ዳቤውን በልተው ይህንን ጠላውን ጠጥተው ጸበሉን ጠጥተው የሚሄዱ ሰዎች ሁሉ ከደዌ ስጋ እየተፈወሱ ለሰው መድኃኒት ነውና ይህንን የገዳሙ አባቶችና እናቶች በደንብ ክብሩን በጠበቀ መልኩ ጠብቀው አስተናግደው ሰርተው ለሰው ያወጣሉ ማለት ነው። እንግዲህ የመጀመሪያው ይሄ ነው። እዚህ አዳራሽ ውስጥ ይሄ ብቻ አይደለም ያለው። እነዚህ በርሜሎች ብዙ ጊዜ ጠላ የምንጠምቅባቸው ናቸው። በክብረ ቅዱሳን ደግሞ በእነኚህ ብቻ አንወሰንም። እነኚህን የሚያክሉ በርሜሎች አንድ ሁለት ደግሞ እንጨምራለን ማለት ነው፣ ብዛታቸው ማለት ነው። እነኛውን ስንት ናቸው ማለት ነው? ወደ 1 2 3 4 5 6 7 8 ናቸው። 8 ቢያንስ ደግሞ ወደ 10 በርሜል ከዚህ ተጨማሪ እንጨምራለን ማለት ነው። እና በክብረ ቅዱሳን እዚህ ነው የሚዘጋጀው ጠላው። በዘወትርም በክብረ ቅዱሳንም እንግዲህ ጠላ ቤት ነው ማለት ነው። ከጠላ ቤቷ ውጪ እዚህ ቤት ውስጥ ማንም የሚገባ የለም። እኔም እንኳ መግባት አልችልም፣ ማንንም ማስፈቀድም አልችልም። ዛሬ እንግዲህ እናንተ እንግዶች ስለሆናችሁ ቤታችሁ ነውና ቤታችሁን አይታችሁ እንድትሄዱ አስፈቅደን ነው ማለት ነው። እንጀራ ቤት ነው። እስኪ ወደ እንጀራ ቤት ደግሞ እንግባ። አዎ ይሄ እንግዲህ እንጀራ ቤት ነው። አሁን በሚቀጥለው ከዚህ ከወጣን በኋላ እንጀራ የሚጋገርበትን ተግባር ቤቱን እናያለን። እነኚህ የምታያቸው ጠዋት እንጀራ ዳቤ ጋጋሪዎች አሉ። ዳቤው እየተጋገረ ከዚህ ጀምሮ እስከዚህ ድረስ ይረበረባል ማለት ነው። ልክ 9 ሰዓት ላይ ሲሆን የማህበሩ ሰው መቁነን የሚወስደው 9 ሰዓት ነው። በገዳም ስርዓት 9 ሰዓት ላይ ሁሉም ይመጣል። የሚገባውን መቁነን ይዞ ወደ የቤቱ ይሄዳል። ዳቤውን ይቀማምሳል ማለት ነው፣ ከጸሎት በኋላ ማለት ነው። ከዛ ያን ካደረገ በኋላ ደግሞ ትንሽ እረፍት አድርጎ 11 ሰዓት ላይ ደግሞ የሰርክ ጸሎት አለ፣ የማህበር ጸሎት አለ። ቤተክርስቲያን ተሰባስበው ምህላ አድርሰው ጸሎታቸውን ጸልየው ስለ ሀገር ስለ ወገን ጸልየው ወደ ቤታቸው ይገባሉ ማለት ነው። እንግዲህ እዚህ
የዓለም ውዳቂ ጉድፍ በተባሉት በምድር እየኖሩ በጽድቅ ሕይወት ባሉት ዓለምና አምሮቷን ትተው በመነኑ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን፣ ኢየሱስ ወይ ማረን፣ እግዚአብሔር ወይ ማረን።
ሻሮን የቆዩ ነው ያገኘናቸው። እነዚህ ለክብረ ቅዱሳኑ ያለውን እያመቻቹ ነው ማለት ነው። እዚህ ላይ ነው ዳቤው እንግዲህ የሚጋገረው። ያው ደብረ ሊባኖስ ላይ ያለውን ነገር ታውቃላችሁ። ዞሮ ዞሮ ያው ጥያቄውን ደግሞ ያህል አውቃለሁ እና ይህን የዳቤ ቤቱም አሁን በቅርብ ጊዜ ነው ከፊት ለፊት ያለውን ለመስራት የተሞከረው። በእንደዚህ አይነት መልኩ ሳይሆን ግማሽ ግንብ አድርገን ይህንን በማስፋት
ድምፅ እንዳይቋረጥ ነው።
ከላይ ደግሞ በሽቦ የሚሸፈንና አየር የሚያገኘው ነገር አዎ፣ እንደዛ አድርገን የመስራት እና የማስፋፋት እቅድ አለ። ሁሉም እንግዲህ እነኝህን ይመስላሉ። አሁን እዚህ ውስን ምጣዶች ናቸው። ቀጣይ ደግሞ ሌላዎች ይኖራሉ። አብዛኛው አዎ፣ አሁን እንግዲህ አስገብተናል። እነኚህ አሁን ባህላዊዎቹ ናቸው። ዘመናዊ ምጣድ ደግሞ አሁን ገብቷል አይደል? አባ ስለዚህ ወደዛ ሄደን ደግሞ እነሱን እናያለን ማለት ነው። ለጊዜው እዚህ ጋር ያለን ቆይታ በዚህ እንጨርሳለን። አሁን የምንገባው ይህም ተግባር ቤት ነው። እስካሁን ያየናቸው ባህላዊ
የሚገፋው በምንድን ነው?
ዳቦ መጋገሪያ ነው ያየነው። እነሱ ናቸው ያሉት። እዛኛው ቤት
ትንሽ
ኤሌክትሪክ ምጣዶች አዘጋጅተናል። በእነኚህ እንግዲህ ያው ካለው ነባራዊ ሁኔታ እንጨት ይፈልጋሉ። እንጨት ደግሞ አሁን ዛሬ አውጥቶ ለመግዛት ትንሽ ይከብዳል። እንዳይመነጠር ደኑ ግሩም እንዲሆን አነጋገር የውሳኔ ስለሰጠ የሚቆረጥ እንጨት ስለሌለና መጋገሪያም እያጠረ ስለመጣ እንደገናም ደግሞ ቀደም ሲል የዘመናዊ ምጣድ ያልገባበት ትልቁ ምክንያት መብራት ስላልነበረ ነው። አሁን ግን የእግዚአብሔር መልካም ፈቃድ ሆኖ ጻድቁ አባታችን አቡነ ተክለ ሃይማኖት ረድተውን ገዳሙ የመብራት ተጠቃሚ ሆኗል። ባህላዊ ዘመናዊ ምጣዶችን አስገብተን ወደዚያ የሚሆነው እስከዛ ድረስ እንግዲህ እስካሁን ድረስ አገልግሎት እየሰጡ ያሉ እነዚህ ምጣዶች ናቸው። ደግሞ ቅድም ለመግለጽ እንደሞከርኩት እዚህ የሚዘጋጀውን ጠላውን የሚጠጡ፣ ዳቤውን የሚበሉ፣ ሁለንተናዊ እዚህ የሚዘጋጀው ነገር ሁሉ እንደ ፍርፍ አድርገው የሚቀምሱ ሰዎች አንደኛ በቃል ኪዳን ይባረካሉ፣ ሁለተኛ ከደዌ ሥጋ ይፈወሳሉ። ገዳሙ ከሌሎች ገዳም ልዩ የሚያደርገው ነገር ቢኖር ይሄ ነው። ይሄ እንዲቆይ፣ ይሄ ቦታው ላይ እንዲጸና፣ እንደውም በረከቱ እየሰፋ እንዲሄድ የመነኮሳት አስፈላጊነት ግድ ነው። እዚህ ቦታ ላይ መነኮሳት ሊበዙ ያስፈልጋል። አንዱ የጉልበት ስራ ሲሰራ አንዱ ይጸልያል። እንደገና ደግሞ ከስራም በኋላ በጋራ ተሰብስበው የሚጸልዩትን ጸሎት መድኃኔዓለም ይሰማልና ገዳሙ እንዲሰፋ አባቶች እንዲበረቱ የሁላችንም ጸሎትና ምኞት ነው። ቅድም ለመግለጽ እንደሞከርኩት ያው እንግዲህ ይሄ አገልግሎት የምንሰጥበት አትሮንስ ነው። ገድል የሚነበበው እዚህ ላይ ነው። ድርሳን የሚነበበው እዚህ ላይ ነው። ሌሊት ተነስቶ ራሱን የቻለ የዚህ የተግባር ቤቱ ገድል አንባቢ አለ። ተነስቶ ጸሎቱን ያከናውናል፣ ገድሉን ያነሳል ማለት ነው። ገድሉ እየተነበበ ነው ዳቤው የሚጋገረው ማለት ነው። ለዚህ ነው አጋንንት ዳቤውን ሲበሉ ውስጣቸው በአጋንንት እስራት ያሉ ሰዎች ይጮኻሉ። አጋንንት እየተቃጠለ ይወጣል። አሁን እየገባን ያለነው ደግሞ ይሄ የገዳማችን ዳቦ ቤት ነው። ይሄ አሁን በገዳሙን እየመራ እያስተዳደረ ያለው የአስተዳደር ኮሚቴ ወደ ስልጣን ከመጣ በኋላ የመንፈስ ቅዱስ ልጆቻችንን በማሳሰብ የመጀመሪያ ስራችን የልማት ስራችን ያደረግነው እዚህ ላይ ነው። እንደምታዩት የዘመናዊ ማሽን ነው። በዚህ ገዳም ለነሐሴ ለፍልሰታ ማለት ነው፣ እንዲሁም ደግሞ ለዐቢይ ጾም ብዙ ምዕመናን ወደዚህ ይመጣሉ። ጸበል፣ ሱባኤ ብለው ስለሚቆዩ እንደሌላው እንደሰለጠኑት ገዳማቶች ምግብ ቤት የለም። ሰው ገንዘቡን አውጥቶ እንኳ ገንዘቡን ከፍሎ የሚበላበት ነገር ስለሌለው የያዙት ስንቅ ሲያልቅባቸው መሄድ ሳይፈልጉ ግዴታ ደግሞ በልቶ ማደር ስላለ በዚህ ምክንያት ሱባኤያቸውን የሚያቋርጡ ብዙ ሰዎች ናቸውና ይህንንም ችግር ይቀርፋል በማለት ይህን ታሳቢ በማድረግ ለገዳሙ ደግሞ አንድ የገቢ ምንጭ ይሆናል ብለን ስላሰብን አንድ ባለ ተስፋ ናቸው ይህንን ማሽን የገዙልን፣ ይህንንም ቤቱን የመስሪያውንም cost ኡን የ material መግዣ ሰጥተውን ይህንን ቤት ሰርተን ይህንን ማሽን አስገብተን አሁን እንግዲህ እንደ ሁኔታው እንደ ጊዜው የሰው ፍሰቱ በዛ ባለ ጊዜ እኛም ጨምር አድርገን እንሰራለን። ቢያንስ አሁን ባለው የሰው ፍሰት እስከ 70 እስከ 80 ዳቦ በቀን ይጋገራል፣ ያ ይሸጣል። ነሐሴና ዐቢይ ጾም ላይ ደግሞ ብዙ ሰው ስለሚመጣ በቀን እስከ 200 ዳቦ ከዛም በላይ እንደ አመጣጡ እንደ ፍሰቱ የሚያስተናግድ ዳቦ ቤት ነው ብለን ለጊዜው እንግዲህ አሁን በቅርብ ጊዜ የተቋቋመ ነው፣ አገልግሎት እየሰጠ ነው።
እሺ፣ ይሄ ሙቀጫ እንግዲህ ከአንድ ወጥ እንጨት የሆነ ተፈልፍሎና የተሰራ ነው። የተሰራው እንደዚህ በ1980ዎቹ መጀመሪያ ውስጥ ነው። ይሄ መኪና መንገዱ ገና እንደገባ ማለት ነው። ከአንድ ወጥ የሆነ እንጨት ግንድ አለ። ከላይ መንትያ የሆኑ ዛፎች ነበሩ። እነሱን ሁለቱንም ባለመቁረጥ እነዚህን አስተካክሎ ለገዳሙ አገልግሎት እንዲውሉ የገዳሙ በዘመኑ የነበሩት አበምኔቶችና አባቶች እንዲህ ማህበረሰቡ አድርጎ ከዚህኛውም መውቀጥ ይቻላል፣ ከዚህኛውም መውቀጥ ይቻላል፣ በሁሉም እንዲያገለግሉ ተደርጎ የተዘጋጀ ሙቀጫ ነው ማለት ነው።
ስለዚህ በ1980ዎቹ ይሄ መኪና መንገዱ እንደገባ ነው። እንደ ግራዝማች የሚባሉት ታላላቅ አባቶች መኪና መንገድ ሲገባ በዚያ ጊዜ ነው። ስለዚህ በ1987 አካባቢ ነው ማለት ነው የተዘጋጀው። ስለዚህ ከዚያን ጊዜ ጀምሮ ገዳሙ ምንም ሳይቸገር ከዚህኛው መውቀጥ ይቻላል፣ ከዚህኛው መስራት ይቻላል። በሁለቱም አገልግሎት የሚሰጥ ሙቀጫ ነው ማለት ነው።
እንደው ይህን ያክል ዓመት ሊያገለግል የቻለ አንድ እንጨት እንግዲህ ብዙ ዘመናትን አስቆጥሯል እና ከምን የተሰራ ሊሆን እንጨቱ ምን ነው የሚባሉት?
እንጨቱ ቀይ ባህር ዛፍ ነው። እዚህ አካባቢ የበቀለ ቀይ ባህር ዛፍ ነው። እንደዚህ መንተኛ ነው። ሁለተኛ ደግሞ አንደኛ የእግዚአብሔር ጠብቆት ነው። በእግዚአብሔር ጠብቆት ዘመናትን ነገሮችን ይሻገራል። ቀይ ባህር ዛፍ ነው። ቀይ ባህር ዛፍ ሆኖ ከዚያ ያሉ ዘመኖች ብዙ የመፈርፈር የሆነ ነገር ይመጣል። ይሄ ግን አንደኛ በገዳሙ ጻድቁ የተባረከ ስለሆነ ብዙ እናቶች ጥቅም ሲውል ብዙ ምንም ሳይጎዳ አገልግሎቱን እየጨረሰ ለክብረ በዓሉም ለዓመት በዓሉም እንዲሁም በዚህ አካባቢ ያሉ እናቶችና አባቶች በሚጠቀሙበት ዝክር በሚዘክሩበት በዚህ በርበሬ ይወቀጣል፣ ይደለዝበታል፣ እህልም ይወቀጥበታል ለማጽዳት ማለት ነው። ጌሾ ይወቀጥበታል። ምንም ነገር ሳይሆን አሁንም እንግዲህ ብዙ ዘመናት ይቀጥላል ብለን እናስባለን።
ከዚህ ካለበት ቦታ ተንቀሳቅሶ ያውቃል?
አዎ፣ በዚያኛው ይንቀሳቀሳል። አንዳንድ ጊዜ ለስራ እዚህ ጋር ብዙ ሰዎች ለመውቀት ሲመች ሊንቀሳቀስ ይችላል። ያለበለዚያ ግን ብዙ ጊዜ እዚህ ጋር ነው የሚሆነው።
ይህንን ሁሉ ከጎበኘን በኋላ ተክልዬ ወደ ጸለዩበት ስፍራ አመራን። በዚሁ ስፍራ ተክልዬ ጸልየውበታል።
ሥላሴ ተክለ ሃይማኖት ዳግማይ ሙሴ በአማን ኮን
ቦታው መንፈስን ያሳርፋል። በመጨረሻም የጻድቁ አባታችን አቡነ ተክለ ሃይማኖት ወላጅ አባት የሆኑት ካህኑ ጸጋ ዘአብ ያገለግሉበት ወደ ነበረው ቤተ መቅደስ አመራ። በዚሁ ዋሻ ካህኑ ጸጋ ዘአብ ጸልየውበታል። የረገጡበት መሬት፣ የዕጣኑ ሽታ በዚሁ አለ። ስፍራው መንፈስን ያድሳል፣ ደስ ያሰኛል፣ ልብንም ያሳርፋል።
ጻድቁ አባት የካህኑ የጸጋ ዘአብ ቤተ መቅደስ ነው። እዚህ ላይ እንግዲህ በየወሩ የጸጋ ዘአብ ዕለት ይቀደስ ነበረ። አሁን ግን አገልግሎት እየሰጠ አይደለም። እስኪ ለማንኛውም ወደ ውስጥ እየገባን እንየው።
ወመንፈስ ቅዱስ ሥላሴ ተክለ ሃይማኖት ዳግማይ ሙሴ በአማን ኮንከ ኃጢአተ ዓለም።
ቤተ መቅደሱ ነው ይሄኛው። ቤተ መቅደሱ ይህች ናት ቅድስቷ። ይሄኛው ደግሞ እንግዲህ እንደ ቅኔ ማህሌት የምንጠቀምበት መቅደሱ ነው። ይሄ መንበር አለው፣ አገልግሎት ይሰጥ ነበር፣ ይቀደስበት ነበር። አሁን ከቅርብ ጊዜ በኋላ ግን አገልግሎት እየሰጠ አይደለም እና እየተቀደሰበትም ስላልሆነ ነገር ግን እሁድ እሁድ የሚካኤል ዕለት የጸጋ ዘአብ ዕለት ይታጠናል። ያለው ሁኔታ አገልግሎት እየሰጠ ያለ ነውና ይህም አሁን አያያዙ ወቅቱን የሚመጥንና ገዳሙን የሚመጥን ነው ብለን ስለማናምን አሁንም ጥሪ የምናደርገው ለእናንተ ለመንፈስ ቅዱስ ልጆቻችን ወደፊት እግዚአብሔር እንደወደደ እግዚአብሔር እንደፈቀደ የገዳሙ እቅድ ምንድን ነው? ገዳሙ ሲሰፋ ይሄ ራሱን የቻለ መቅደስ ሆኖ አገልጋይ ራሱን የቻለ መነኮሳት ተመድበውለት እዚሁም ሰዓታቱ እየተቆመ ቅዳሴውም እዚሁ እየተቀደሰ የዚህ የገዳሙ አንዱ አካል በመሆኑ ይህንን ለማድረግ የአስተዳደር ኮሚቴው እቅድ ይዞ እየተንቀሳቀሰበት ነው ያለው። እግዚአብሔር ደግሞ ለመልካም ነገር ሁልጊዜ ፈቃደኛ ስለሆነ የልባችንን መሻት ይፈጽምልናል፣ ያቀብነውን ነገር ይሳካል ብለን ተስፋችን ሰፊ ነውና የእናንተም የልጆቻችን በጸሎትም በሀሳብም እንድትረዱን አደራ ማለት እንፈልጋለን። እንግዲህ እስካሁን ድረስ የነበረን ቆይታ ይህንን ይመስላል። የሰላም አምላክ ከሁላችን ጋር ይሁን። መንገዳችሁን አቅንቶ እናንተንም በሰላም ወደ የመጣችሁበት እንድትመለሱ የአምላካችን የመድኃኔ ዓለም ቸርነት የጻድቁ የአባታችን የአቡነ ተክለ ሃይማኖት የአባታቸው የጸጋ ዘአብና የእናታችን የእግዚአብሔር ጸጋ በረከት የወላዲተ አምላክ የእመቤታችን የእናታችን የድንግል ማርያም አማላጅነት አትለያችሁ በማለት አባታዊ ምኞታችን በመግለጽ እንግዲህ ለዛሬ የነበረን ቆይታና ጉብኝት እዚህ ላይ ይበቃናል። የሰላም አምላክ የቅዱሳን አምላክ ሀገራችንን ሰላም ያድርግልን፣ ገዳማችንን ከጥፋት ይሰውርልን። ወስብሐት ለእግዚአብሔር።
የተወደዳችሁ ተመልካቾቻችን እንግዲህ እስካሁን ስትመለከቱ የነበራችሁት የደብረ ጥላልሽ ኢቲሳ አቡነ ተክለ ሃይማኖት አንድነት ገዳም ነው። እንግዲህ በዚሁ ቦታ አባታችን አቡነ ተክለ ሃይማኖት የተወለዱበት እንዲሁም ደግሞ አባታቸው ጸጋ ዘአብና እንዲሁም እናታቸው እግዚአብሔር በዚሁ ቦታ ሲያገለግሉ ቆይተው እነሆ መካነ መቃብራቸው በዚህ ይገኛል። ሌላኛው ደግሞ ምንድነው? ይህ ታላቅ የበረከት ቦታ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ጸልየውበታል። ታቦተ ጽዮን በዚህ ቦታ ላይ አርፋለች። እንዲሁም ደግሞ ግብፃዊው አቡነ ጴጥሮስ በዚህ ቦታ መካነ መቃብራቸው ይገኛል፣ አክሊላቸው ይገኛል፣ መቋሚያቸው ይገኛል። ታላላቅ የሚባሉ የቤተ ክርስቲያኒቱ አባቶች የተወለዱባት ቦታ ነው ብንል ማጋነን አይደለም። ምክንያቱም እስካሁን ስትመለከቱ የነበራችሁበት ብዙ ቅዱሳን ያረፉበት፣ የጸለዩበት፣ አጽማቸው የሚገኝበት ታላቅ የበረከት ቦታ ነው። እንግዲህ እንደሚታወቀው ይህ ቦታ በመላው ዓለም የሚገኙ ኦርቶዶክሳውያን ያውቁታል። ነገር ግን ወደዚህ ቦታ መጥተው በዓሉን የሚያከብሩት በዓመት አንድ ቀን ወይም ሁለት ጊዜ ብቻ ነውና ወደዚህ የበረከት ቦታ እየመጣችሁ እንድትባረኩ በረከት እንድታገኙ ከወዲሁ ልናስተዋውቃችሁ እንወዳለን። ሌላኛው ደግሞ ጸበል ቦታ አለ። ከሰሜን፣ ከደቡብ፣ ከምዕራብና ከምስራቅ እየመጡ በዚህ ቦታ ላይ እየተጸበሉ ታላቅ በረከትን ያገኛሉ። ሕማመ ስጋም ከህመማቸው ሲፈወሱ አባቶቻችን ምስክርነትን ሲሰጡ ቆይተዋል። እንግዲህ አሁን ካልናቸው በላይ ብዙ ብዙ ያልተባለለት ገዳም ነውና በዚሁ ቦታ መጥታችሁ በዚሁ ያለውን ነገር ሁሉ እንድትከታተሉ እንድታዩ መልእክታችን እናስተላልፋለን። እንግዲህ ይህ ገዳም እንዲህ ጥንታዊና ታሪካዊ ሲሆን ብዙ የሚጎሉት ነገሮች አሉ። እንደተመለከታችሁት እንግዲህ የቤተ ክርስቲያናችን ሀብት የሀገር ቅርስ የሆነው አባቶቻችን ነገስታት ዘውዳቸውን ያስቀመጡበት ለቤተ ክርስቲያን ይገለገል ዘንድ ብለው ያስቀመጡበት ዘውዳቸው የብር መቋሚያቸው በዚሁ ቦታ ላይ ይገኛል። ይህንን ቅርስ እንግዲህ በሙዚየምነት ተቀምጦ እንዲጎበኝ ሙዚየም ቤት ያስፈልገዋል። ተዘጋጅቶ ሊሰራ እንደተጀመረ 5 ዓመታትን አስቆጥሯል። ስለዚህ ይህንንም ደግሞ ማሰራት የምትችሉ፣ ሌላው ደግሞ በርካታ የአብነት ተማሪዎች የሚገኙበት ቦታ ነበረ፣ መምህራን ይገኙበት ነበር። ነገር ግን በአሁኑ ሰዓት በቦታው ያሉት መምህራንም ሆነ የአብነት ተማሪዎች አናሳ ናቸው። ይህ ደግሞ የሆነበት ምክንያት ምንድነው? አንደኛው የአብነት ተማሪዎች የሚቀመጡበት ቦታ ስለሌለ ነው። መምህራኑም እንደዚሁ ማለት ነው። ስለዚህ ይህንንም እኔ መስራት እችላለሁ የምትሉ እስከዚህ ቦታ መጥታችሁ ወይም ደግሞ በዩቲዩብ ቻናል ላይ በተቀመጠው ስልክ ቁጥር በመደወል ይህንን የበረከት ስራ እንድትሰሩ እንላለን ማለት ነው። ሌላው እንግዲህ በዚሁ ቦታ ብዙ ልማት መሰራት ያለባቸው ነገሮች አሉ። ስትመለከቱ አባቶቻችንም ሲነግሯችሁ እንደነበረ ሁሉ ብዙ መሰራት ያለባቸው ብዙ ጎደሎ አለበት። እነዚህን ስራ ሁሉ መስራት የምትፈልጉ ሁሉ በመጀመሪያ ከስር በሚሄደው የአካውንት ቁጥር እገዛ ማድረግ የምትፈልጉ መሆኑን እንዲሁም ደግሞ በተቀመጠው ስልክ ቁጥር በመደወል ከአባታችን ከደብሩ አበምኔት ጋር በመገናኘት በርካታ ስራዎችን በመስራት በረከተ ስጋ በረከተ ነፍስን እንድታገኙ እነሆ እንላለን። እንግዲህ በዛሬው ዕለት በዚሁ ቦታ የነበረን መርሃ ግብር ይህንን ይመስል ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን ይህንን መርሃ ግብር ወደ እናንተ ሳደርስ የነበርኩት እኔ ዲያቆን ሙላት እንዳለው ከሙሉ የስቱዲዮ ባለሙያዎች ጋር ነበረ። እንግዲህ ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።
አባ አቡነ አባ መምህርነ መምህርነ አባ ተክለ ሃይማኖት አባ አቡነ አባ መምህርነ መምህርነ አባ ተክለ ሃይማኖት እማእላፍ ሩይ እማእላፍ ሩይ አባ አባ አባ
አባ መምህርነ መምህርነ አባ ተክለ ሃይማኖት።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።